መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬ አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬ አምላክ ሞላልኝ። እጅ ሰፊ እንደሆን አውቃለሁ ጌታዬ፣ የጎደለው ሞልቷል ይድረስ ምስጋናዬ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ማቄን የቀደደው ደስታ አስታቀፈኝ፣ ባዶ የነበርኩት ሁሉ ተሰጠኝ። ሰጪም ነሺም እግዚአብሔር ብቻ ነው፣ የሰው ድርሻው በር ማንኳኳት ነው። ሰጪም ነሺም እግዚአብሔር ብቻ ነው፣ የሰው ድርሻው በር ማንኳኳት ነው። ምስጉን ነው የተመሰገነ እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እገፋለሁ እንጂ እኔ አልጨነቅም፣ መሰረት ያንተ ነህ ከቶ አልናወጥም። ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን፣ ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬ አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬ አምላክ ሞላልኝ። ዝማሬያችንን ይቀበለን።
እሺ፣ እግዚአብሔር ይስጥልኝ። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን፣ የቅዱሳን፣ የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምን መጣችሁ? እንደምን ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነው የማያልቅበት አባታችን መድኃኒታችን ልዑል እግዚአብሔር የተመሰገነ የተከበረ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ ደግሞ በሚኖረን ቆይታ ላይ ስለ አስራት በኩራት፣ ክርስቲያናዊ አስራት በኩራት ምንድን ነው፣ ወይም ደግሞ መስጠት ያለብንስ ነገሮች ምንድን ናቸው የሚሉትንም አይነት ጨምሮ ነገሮችን ሁሉ አጥንተንና ተመልክተን ቤተክርስቲያናችን አስተምህሮ ምንድን ነው የሚለውን ለማየት እንሞክራለን። እኛ በምንናገረው ሁሉ ምስጢሩን ጥበቡን ገልጾ በእኛ አንደበት ደግሞ እርሱ እንዲሰለጥን እርሱ እንዲሰራ የእርሱ መልካም ፈቃድ ይሁንልን። እንግዲህ የመጀመሪያው የተነሳልን ጥያቄ ምንድን ነው? አስራት ምንድን ነው? በኩራት ምንድን ነው? ብዙዎቻችን አስራት በኩራት ማውጣት የሚባል ነገርን በቤተ ክርስቲያን ውስጥ እናውቃለን ወይም ደግሞ ሲነገር እንሰማለን። ግን ይሄ ነገር በራሱ ምንድን ነው? ቃላት ውስጥ አስራት በኩራት አንድ አይነት ቃል ነው ወይስ ደግሞ የተለያዩ ነገሮች ናቸው? እነዚህ አይነት ጥያቄዎች አሉብን። ስለዚህ በአጠቃላይ ግን አንድ ነገር ብለን እንጀምር። እነዚህ ነገሮች ሁሉ የመነሻቸው ወይም ደግሞ መነሻ አድርገን የምናስቀምጠው ነገር ምንድን ነው? ለእግዚአብሔር የምንሰጣቸውን ነገሮች፣ ለእግዚአብሔር የምናቀርበውን ነገር የምንሰይምበት ስያሜ ነው ብለን እንነሳ። ይህን ስንል ግን ለእግዚአብሔር የምንሰጣቸውን ነገሮች አራት ነገሮች ናቸው። ይህን ልብ ብለን እንያዝ። ለእግዚአብሔር ለቤተ ክርስቲያን የምንሰጥበት፣ ቅዱሳንን፣ ጻድቃንን፣ ሰማዕታትን ስለወደድን ለቤተ ክርስቲያን የምናደርገው ነገር ለምሳሌ ምንድን ናቸው ከተባለ እንደ አራት ነገሮች አራት ብለን እንያዛቸው። የመጀመሪያው ነገር ቅድም ያልነው በኩራት፣ ሁለተኛው አስራት፣ ሶስተኛው ደግሞ መባ፣ አራተኛው ደግሞ የፍቅር ስጦታዎች ናቸው። እንግዲህ ይህንን ለመነጋገር እንዲመቸን እንደዚህ ለአራት ከፍለን ለመመልከት እንሞክር። ቅድም እንግዲህ በጥያቄው ላይ እንደተነሳው የመጀመሪያው ይሄ በኩራት ምንድን ነው፣ አስራት ምንድን ነው የሚለው ነው። ስለዚህ እነዚህ አራቱ ነገሮች በአጠቃላይ ለእግዚአብሔር መስጠት ያለብን፣ ለእግዚአብሔር የምናደርገው ነገር ወይም ደግሞ እግዚአብሔር ለእኛ ስለሰጠን በሕይወታችን፣ በመንገዳችን፣ በኑሯችን፣ በትምህርታችን፣ ምናልባት በትዳር ሊሆን ይችላል፣ ምናልባት በስራ ሊሆን ይችላል። ለባረከን እያንዳንዱ ነገር እግዚአብሔርን የምናመሰግንበት የምንሰጠው መሰጠት ይህንን አስራት በኩራትን አጠቃሎ ይዘልናል። ስለዚህ የመጀመሪያው ነገር ምንድን ነው ከተባለ በኩራት ነው። እንግዲህ በኩራት ሲባል አንዳንዶች አይ አስራቱን በኩራት መስጠት ነው፣ ደስ እያለን መስጠት ነው፣ ስለዚህ እሱን ለማለት ነው ብለው የሚያስቡ አሉ። እውነት ነው፣ ደስ ብሎ ልንሰጥ ይገባል። ግን የመጀመሪያው ነገር በኩር የሚለውን ቃል የያዘ ነው። በኩር የሚለውን ነገር የያዘ ነው። ብዙ ጊዜ የመጀመሪያ ልጅ የበኩር ልጄ ነው ወይም ደግሞ የበኩር እንደዚህ ነው ሲባል ምን ማለት ነው? የመጀመሪያ ማለት ነው። ስለዚህ ደግሞ ምንን ይጠቁመናል? ካለን ከህይወታችን ከእያንዳንዱ ነገር የመጀመሪያውን ለእግዚአብሔር መስጠት፣ የመጀመሪያውን ለክርስቶስ ማቅረብ፣ የመጀመሪያውን ለቤተ እግዚአብሔር ማቅረብ እንዳለብን ሲነግረን በኩር የሚባል ነገር አለ። ይሄ ያለንን እያንዳንዱን ነገራችንን በኩር የተባሉት እንደውም በኦሪት ስርዓት ስንመለከት በኩር የሆነው ልጃቸው ራሱ ለእግዚአብሔር እንዲቀርብ ከሌላው የተለየ ተደርጎ ይሰራበት ነበር። በዚህ በመጽሐፈ ዘሌዋውያን የሚባለው ወይም ደግሞ በዚህ the Book of Leviticus ብለው በሚጠሩ book ላይ ምን ምን ብለው ይጽፋሉ? ዘሌዋውያን የነበሩት ወይም በክህነት የሚነገሩት ብዙዎቻችን አሁን የምናውቀው ነገደ ሌዊ ሲባል እንደምንሰማው በኩር የነበሩት ልጆች ለዚህ እንዲሆኑ ይበልጥ ምንድን ነው ከፍ አድርገው መስራት ይፈልጉ ነበር ማለት ነው። ስለዚህ ለምሳሌ በዚህ በኦሪት ዘጸአት ምዕራፍ 23 ከቁጥር 19 ላይ የተመረጠውን የምድር ፍሬ በኩራት ወደ አምላክ ወደ እግዚአብሔር አምጣ እያለ ሲያዝ እንመለከታለን። እንግዲህ ዘጸአትን ስንመለከት ከዚህ በፊት ምናልባት ተደጋግሞ እንዳልነው በኦሪት መጽሐፎች ላይ አምስት የኦሪት መጽሐፍቶች አሉን። እነዚህም ደግሞ ጸሐፊያቸው ነቢዩ ቅዱስ ሙሴ ነው። እሱም ደግሞ አንድ ላይ የጻፋቸው መጽሐፎች በ Hebrew ቶራ ተብለው የሚጠሩ መጽሐፎች አሉ እና ቶራ ማለት በራሱ የሕግ ወይም ደግሞ ይሄ instruction የምንለውን ነገር የሚቀመጥበትም አንዱ መጽሐፍ ነው። ማድረግ ያለባቸውንም የሚገልጽበት መጽሐፍ ነው። ስለዚህ አምስቱ የኦሪት መጽሐፎች የሚባሉት ላይ አስተላልፎ ሕግንም ይነግራቸው ነበር ሙሴ። እንደውም በመጨረሻው በዘዳግም ላይ የነበረውን ከልሶ ደግሞ ማጽናት ያለባቸውንም ነግሮ በአምስተኛው ላይ ደግሞ አትሞ አስቀምጦላቸዋል። ስለዚህ በዚህ ውስጥ ሕግን ያስተምራቸው ነበር። ለእግዚአብሔር ምን ማቅረብ አለባቸው፣ ምን መስጠት አለባቸው፣ ምንስ ደግሞ መሆን አለበት የሚለውን ሲናገር ከኦሪት መጽሐፎች ላይ ይህንን አስደግፎ ይናገር ነበር። ስለዚህ የመጀመሪያው ነገር ያላችሁን በኩራት አለ። አርሳችሁ ሊሆን ይችላል፣ ከፍ ዝቅ ብላችሁ ያገኛችሁት ሊሆን ይችላል። ግን ለእግዚአብሔር ማቅረባችሁን እንዳትረሱ፣ ለእግዚአብሔር ማድረጋችሁን እንዳትረሱ። በምንም ነገር ላይ ልትገኙ ትችላላችሁ። ምናልባት የእግዚአብሔር ቤት አገልጋይ መስዋዕቱን የምታቀርቡ ልትሆኑ ትችላላችሁ። ምናልባት ደግሞ በውጭው የምታርሱ፣ የምትወጡ፣ የምትወርዱ ልትሆኑ ትችላላችሁ። ምናልባት አንዳንዶች ወታደሮች ልትኖሩ ትችላላችሁ። ምናልባት አንዳንዶች ቀራጮች ልትሆኑ ትችላላችሁ። ነገር ግን ሁላችሁም ከምታገኙት በኩራታችሁን በኩሩን ለእግዚአብሔር ስጡ እያለ ሲናገር እንሰማለን። ዘጸአት ላይ ብቻ አይደለም፣ በዚህ በኦሪት ዘኍልቍ ላይም እንደዚሁ በኩር ሁሉ ለእኔ ነውና ሌዋውያን ለእኔ ይሁኑ እያለ ይናገራል። ቅድም እንዳልነው እንግዲህ ለየትም አድርጎ በኩር የተባሉት ልጆች ራሱ ሳይቀሩ ለእቃቸው ብቻ አይደለም፣ ገንዘባቸው ብቻ አይደለም፣ በኩር የተባሉት በሙሉ ለእግዚአብሔር መሰጠት እንዳለባቸው፣ ወደ እግዚአብሔር መቅረብ እንዳለባቸው አጽንቶና ከፍ አድርጎ ሲናገር እንሰማለን ማለት ነው። ስለዚህ በኩር የሆኑ ነገሮች ማለት የመጀመሪያ ነገራችንን ለእግዚአብሔር መስጠት አለብን፣ ለእግዚአብሔር ማቅረብ አለብን። ለምን የመጀመሪያ ሆነ ከተባለ ሁል ጊዜ መጀመሪያ የሚሆነው ነገር የጸና ነው፣ የነጻ ነው፣ ንጹህ ነው። ሁለተኛ ነገር ደግሞ የመጀመሪያ ነገር ገና ሌላ ሁለተኛ ነገር መጥቶ አልተወዳደረም። ገና ውድድር ውስጥ ያልገባ ነገር ነው። አንደኛ አንደኛ ነው። ገና አንደኛ ላይ ስላለ ሁለተኛ መጥቶ የተወዳደረ አይደለም። ይህ ማለት ምንድን ነው? በቃ ይህንንማ ለራሴ አስቀርቼ ይህን ልስጥ ብለን ከሁለተኛው ነገር ጋር አላወዳደር ነው። ያለን አንድ ነው። ከዛ ላይ ያንን ሰጠን ማለት ነው። ለዚህ ደግሞ ብዙዎቻችን ምን ልስጥ፣ ምናልባት በቀጣዩ ጥያቄ ላይ የምንመልስ ይሆናል። ግን ለምሳሌ እናታችንን የቅድስት ሐናን መመልከት እንችላለን። የእመቤታችን የቅድስት ድንግል ማርያም እናትን፣ እንደዚሁም ደግሞ የቅዱስ ሳሙኤልንም ደግሞ እናት ወይም ደግሞ የነቢዩ ሳሙኤልን እናት ሐናን መመልከት እንችላለን። እነሱ የሰጡት ገንዘብ አልነበረም። እነሱ የሰጡት እንቁ አልነበረም። እነሱ የሰጡት ደግሞ ወርቅ ወይም ደግሞ ብር አልነበረም። ልጆቻቸውን ነው የሰጡት። እንደውም የሳሙኤል እናት ሐና ስለቷን ስትሳል እንኳን ልጁን የምሰጠው አለች።
ልጁን የምሰጠው የራሱን ፀጉር እንኳን ሳላጭ ነው፣ ምኑንም ሳልነካ ለአንተ መልሼ እሰጥሃለሁ ነበር ብላ የተሳለችው። ስለዚህ ልጆቻቸውንም የሰጡታል። በኋላ መልሰን የምንመለከተው ይሆናል። ስለዚህ በኩር የሚለው ላይ በኩር የሆነውን ወይም ደግሞ በኩራት የሚለው የመጀመሪያ የሆነውን ነገር ለእግዚአብሔር መስጠት ለእግዚአብሔር ማቅረብ እንዳለብን የምንማረው ነው። ይህ ማለት ምንድነው? ከምናገኛቸው ነገሮች ለምሳሌ አንድ ሰው 3,000 ብር ደሞዝ ቢያገኝ ወይም ደግሞ የመጀመሪያ ደሞዙ ከሆነ ከዛ ደሞዙ ላይ ለእግዚአብሔር ሊሰጠው የሚገባው ወይ ይሄኛውን አስቀምጬ ከቀጣዩ እያለ አይደለም፣ ካለው ከሚያገኘው ከመጀመሪያው ላይ ለእግዚአብሔር ይሰጣል። ለምን? የመጀመሪያ ነገራችንን መስጠት ከለመድን ቀጣዩን እንሰጣለን። ለቀጣዩ መባረክን እናተርፋለን። ለቀጣዩ ትርፋማ የሆነ በረከትን ይዘን እናልፋለን። ስለዚህ የበኩር የተባለውን ወይም የመጀመሪያ የተባለውን ነገር ይዘን እንቀርባለን ማለት ነው። ሁለተኛው ነገር አስራት የሚባለው ነገርን ማሰብ አለብን። አስራት ከስሙ እንደምንመለከተው አንድ አስረኛ ወይም ደግሞ ይሄ በሬሾ ስናስቀምጥ አንድ አስረኛው፣ በሂሳቡም ትምህርትም እንደምናውቀው ምንድነው አንድ አስረኛ ለሁሉ ነገር ላይ ከአስሩ አንዱን እንደማለት ነው። ይሄ ማለት ምንድነው? 10 ብር ቢኖረው ሰው አንድ ብሩን ለማን ማለት ነው? ለእግዚአብሔር ቤት እንደማለት ነው ባጭሩ። ስለዚህ አስራት ደግሞ አለ፣ ቅድም በኩር ብለን። ስለዚህ ከምናገኘው በኩር ላይ አስራት ማውጣት፣ አንድ አስረኛውን ማውጣት። አንድ ሰው 10 ብር ተከፈለው። ስለዚህ ያ በኩር የሆነውን ወይም ደግሞ የመጀመሪያ ገቢው ነው። አስራት አወጣበት ሲባል ደግሞ መች ነው? አንድ ብሩን ቢያንስ ይሰጣል። እንግዲህ እንመልከተው፣ 10 ብር ነው ያለን፣ አንድ ብር ነው ለእግዚአብሔር የምንሰጠው፣ 9 ብሩ የኛ ነው። አሁን ከዚህ ላይ ነው መስጠት የከበደን ወይም ደግሞ ከዚህ ላይ ነው ማድረግ የከበደን ማለት ነው፣ ወይም ለእግዚአብሔር ቤት ማቅረብ የከበደን። ስለዚህ 10 ብር የወሰደ ሰው አንድ ብሩን ለእግዚአብሔር እንደመስጠት ከአስሩ አንዱን እንደመስጠት ነው ማለት ነው። ይሄ ደግሞ ሲሆን አንዳንዶች ተገደው መደረግ ወይም ደግሞ ሰው ጠይቋቸው የቤተክርስቲያን አገልጋይ አስገድዷቸው እንደዚህ ሊመስላቸው ይችላል። ነገር ግን አይደለም። መጽሐፍ ቅዱሳችንም የሚያዘን በፍላጎታችን እንደ ፈቃዳችን ልንሰጥ ይገባል። ከዚህ በፊት ደጋግመን በተለያዩ ርዕሶች እንዳነሳነው ለእግዚአብሔር ከምናቀርበው መስዋዕት የቀደመው ወይም ደግሞ ቀድሞ ሊሰጥ የሚገባው የተሰበረው ልቦናችን ነው፣ የተስተካከለው ልባችን ነው ቀድሞ ሊሰጥ የሚገባው። ያ ልባችን ሲፈልግ ለእግዚአብሔር ማድረግ የፈለግነውን እናደርጋለን። ለእግዚአብሔር መሆን ያለበትን እናደርጋለን። ስለዚህ በፍላጎት መሆን አለበት። ለዚህም በዚህ በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 6 እስከ 7 ላይ ይህንን እላለሁ አለ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ ደግሞ አይደለም። ስለዚህ እያንዳንዱ እንዳሰበ ለእግዚአብሔር የሚገባውን ነገር ይስጥ። እያንዳንዱ እንደወደደ ለእግዚአብሔር የሚሆነውን ነገር ያቀብል። ከዛም በኋላ የሚሆነው መልካም ነገር ሁሉ ይሆናል። ከዛም በኋላ ለእግዚአብሔር ስለሰጠ በጥቂቱ የታመነው በጥቂቱ ደግሞ ለእግዚአብሔር መስጠት የለመደው በብዙ እግዚአብሔር እንደሚሾመው፣ እንደዚሁም በጥቂቱ መዝራት የሚወደው ደግሞ በጥቂት እንደሚዘራ፣ አብዝቶ የሚዘራ ደግሞ አብዝቶም ደግሞ እንደሚያጭድ እንደዚሁ ያስቀምጥልናል። ስለዚህ በፍላጎታችን መሆን አለበት። በምንፈልገው ወይም ደግሞ በምንፈልገው ማለት ምንድነው? ከአስራቱ ላይ ቀንሰን ማለት አይደለም። ነገር ግን ፈልገን በቃ መስጠት አለብን፣ ከማገኘው ገንዘብ ላይ ለእግዚአብሔር ማቅረብ አለብኝ፣ ከማገኘው ነገር ላይ ለእግዚአብሔር መስጠት አለብኝ ብለን መስጠት መቻል አለብን፣ ማቀበል መቻል አለብን፣ መዘርጋት መቻል አለብን። ስለዚህ ይሄኛው ነገር ላይ ስንደገፍ በፍላጎታችን ለእግዚአብሔር ሰጠን ማለት ነው። እንደዚህ እያለ ደግሞ በዚህ በትንቢተ ሚልክያስ ምዕራፍ 3 ከቁጥር 8 እስከ 10 ላይ እግዚአብሔር አንድ ነገር ሲባል ደግሞ እንሰማለን። እዚህ ላይ ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቃችሁት በምንድን ነው ደግሞ ብላችሁ በአስራትና በኩራት ነው እያለ በዚህ በሚልክያስ ላይ ይነግረናል። ስለዚህ እግዚአብሔርን ሰው ሊሰርቅ ይችላል። እግዚአብሔርን አግኝቶት በአካል ወይም ደግሞ ህላዌውን ተነግሮ በአካል አግኝቶት ከኪሱ ሊቀማው ወይም ደግሞ ሊሰርቀው ከሱ ደግሞ ሊቀማው አይችልም። ግን ደግሞ እናንተ ሰርቃችሁኛል። ከምን ላይ? ከአስራት በኩራቴ ላይ ሰጠኋችሁ፣ በኩር የሆነውን ሰጠኋችሁ፣ መልካም የሆነውን ሰጠኋችሁ። ለእናንተ የመጀመሪያችሁ ነው። ትላንት ገንዘብ የላችሁም፣ ዛሬ ግን ገንዘብ ሰጠኋችሁ። ትላንት ሀብት የላችሁም፣ ዛሬ ግን ሀብት ሰጠኋችሁ። ትላንት ልጆች የላችሁም፣ ዛሬ ግን ልጆች ሰጠኋችሁ። ትላንትና መልካም ነገር አልነበራችሁም፣ ዛሬ ግን ይህንን ደገኛና መልካም ነገር አገኛችሁ። ታዲያ ያንን በኩራት ለእግዚአብሔር ለማስባረክ ለምን ወደኋላ አላችሁ? ያንን ካላረጋችሁ ደግሞ ሰረቃችሁኝ እያለ ያስቀምጣል። ስለዚህ ለእግዚአብሔር የምንሰጠውን ነገር ባለማቅረባችን እግዚአብሔርን እንደሰረቅን ይሆናል። ለምን? ንብረቱ ሁሉ እግዚአብሔር ነው፣ ሀብቱ ሁሉ እግዚአብሔር ነው። ለእግዚአብሔር አላስባረክንም ማለት ነው። በሌላ ቋንቋ አስራት በኩራት ማውጣት ማለት ያለንን ነገር ለእግዚአብሔር አምጥተን ማስባረክ ማለት ነው። ያለንን ነገር አስባርከን መውሰድ ነው። እኛ ብንሰጠው እኮ ቤተክርስቲያን ታንጾ ጥቅሙ ለኛ ነው። የክርስቲያኖች አንድነት የሚሆንበት ነው።
እኛ ብንሰጥ እኮ ቤተክርስቲያኑ ተስተካክሎ እኮ እግዚአብሔርን ቃል የምንናገርበት፣ የሚሰበክበት፣ ስጋው ደሙ ደግሞ የሚፈተትበት፣ በአንድነት ተቆሞ ቅዱስ ቅዱስ ተብሎ ኢሳይያስ በሰማይ የተመለከተውን ስርዓት እንደዚሁም ደግሞ በዚህ ምድር ላይ የምንመለከትበት፣ ምድር ወደኋላ ስትስበን ወይም ዓለማዊ ሀሳብ ወደኋላ ሲያደርገን እኛ ግን ወደፊት ብለን ልክ መላእክቱ ቆመው ቅዱስ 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 እግዚአብሔር እያሉ እንዳመሰገኑት፣ እንደገና ደግሞ በሰማይም በምድርም ምስጋና የሚዘረጋለት አምላክ ነው እንዳሉ ያ የሚዘረጋበትን ነገር ነው የምናስተካክለው። ያን ካልሰጠን ግን ከእግዚአብሔር እንደቀማን ይሆናል። ስለዚህ አስራት የምንለው ከአንድ አስር ነው። አሁን በኩር የምትለውን ቃል ተመለከትን፣ አስራት የምትለዋን ቃል ተመለከትን። አስራት ከአንድ አስር ነው። በኩር ደግሞ የመጀመሪያ ነው። ስለዚህ ካለን የመጀመሪያ ላይ አንድ አስረኛውን እናወጣለን። ከዛ ሶስተኛ ላይ ቅድም የጠራናት መባ የምትባል ነገር አለች። መባን አሁን ብዙ ጊዜ በቅዳሴ ሰዓት ላይ ሰምተነዋል። ምናልባት የሰው ስምም ሆኖ ሰምታችሁት ሊሆን ይችላል። ስለዚህ ይህ ማለት ስጦታ ነው። መባ ማለት ስጦታ ነው። ብዙዎቻችን ከአስራቱ ጋር ራሱ ደምረን የምንመለከታለን። ነገር ግን ይህ በይበልጥ ስጦታ ነው። እንዴት ከተባለ ቅድም ያልነው አስራት በኩራት ስንል ከበኩራችን ላይ አስራት አውጥተናል፣ ወይም አንድ አስረኛን ከበኩር ላይ አውጥተናል። ከዛ በኋላ ግን መባ ለምሳሌ ቅዳሴ ሰዓት ስትመጡ አንድ ጧፍ ለቤተክርስቲያን ይዤ ልግባ ብላችሁ መባ አድርጋችሁ የምታቀርቡት ስጦታ፣ ደግሞ እስቲ አንድ ሻማ ደግሞ ይዤ ልግባ፣ ይህንን ስታደርጉ ለብቻ ደግሞ ከራሳችሁ ላይ ከ10 ብሩ ላይ ለምሳሌ አንድ ብር ለቤተክርስቲያን ሰጥታችኋል አስራት አይደል? ከ9 ብራችሁ ላይ ግን ጧፍ እንኳን ይዤ ልግባ ብላችሁ ይዛችሁ ብትገቡ ያ በራሱ ምንድን ነው? መባ ነው ወይም ደግሞ ስጦታ ነው ማለት ነው። ያ ከበኩራት ላይ ሰጠነው አለ። ከዛ ተጨማሪ ግን እንደ ፈቃዳችን እንደ በጎ ነገራችን የምንሰጠው ነው። ለምሳሌ በዚህ በኦሪት ዘፍጥረት ምዕራፍ 25 ከቁጥር 1 እስከ 5 ላይ እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር፣ በገዛ እጁ ሊሰጠኝ በልቡም ከሚያምነው ሰው ሁሉ መባ ተቀበሉ፣ ከእርሱም የምትቀበሉት መባ ይልና ወርቁን፣ ብር፣ ናስም፣ ሰማያዊና ሐምራዊ ቀይም ግምጃ፣ ጥሩ በፍታም፣ የፍየልም ጠጉር እያለ እንደዚህ የሚሰጡትን መባዎች ሁሉ ነገር ደግሞ እየጠቀሰ ይሄዳል። ስለዚህ መባ የሚሰጥ የወደደ ቢኖር ከእርሱ መባን ተቀበሉ፣ ስጦታን ተቀበሉ። ይህ ሁሉ ግን ሲሆን ለእግዚአብሔር ቤት ሆነ ማለት ለእኛ እንደሆነ ማለት ነው። እኛ ምጣ ነው ድጋሚ ለእኛ የሚሆን ነገር ነው፣ ወይም ደግሞ ለእኛ የሚሆን ነው። እኛ በሰጠነው መባ መንፈሳዊ ድግስ ነው የሚደገስበት። እኛ በሰጠነው መባ መንፈሳዊ ጥበብ ነው የሚዘረጋበት። ነፍስን በስጋዊ ምግብ ብቻ እንደማይኖር የሰው ልጅ በእንጀራ ብቻ ሳይሆን በእግዚአብሔርም ቃል ነው የሚኖረው ብሎ እግዚአብሔር አምላክ እንደገሰጻቸው ያኛውን እንጀራ የሚዘረጋበት፣ ያ ምግብ የሚደረግበት፣ ያ የእግዚአብሔር ጥበብ የሚወሳበት የጥበብ ሰዓት ይሆናል ማለት ነው። ስለዚህ ያ የሚደረግበትን አስራት በኩራት ነው የምንሰጠው። ስለዚህ አሁን መባ ያልናት ነገር ከዛች ከአንድ ከአስራችን ላይ ካተረፍነው ላይም ደግሞ አሁንም ለቤተ ክርስቲያን አንድ ጧፍ ይዤ ልግባ፣ ሻማ ይዤ ልግባ የምንላት መባ በራሷ በጥቂቱ ስጦታ ናት። እግዚአብሔር አምላክ ለሙሴ ባዘዘው ነገር ማለት ነው። ይህንን ነገር ደግሞ ስንል ታዲያ ቤተ ክርስቲያን መች ነው የምታስበን? በጸሎት ሰጥተናል መባውን በጸሎት እናስባለን፣ ተባረኩ እንባላለን፣ ይቀበሉናል። ግን መች ነው የምታስበን ልንል እንችላለን። የሚገርመን ቤተክርስቲያን በተለያዩ ሰዓቶች በጣም ብዙ ጊዜ ታስበናለች። ለምሳሌ ልዩ የሆነውን የቅዳሴ ስርዓታችንን የምንመልከት። በጸሎተ ቅዳሴ ላይ ብዙ ጊዜ በደንብ እንታሰባለን። ለምሳሌ ገና ቅዳሴ ሲጀምር ጀምሮ ንፍቁ ካህን ስለ እነዚህ መባ ስለሚያመጡት ከተናገሩ በኋላ ደግሞ ንፍቁ ዲያቆንም እንዲሁ ተቀብሎ መባ ስለሚያመጡት ሰዎች ጸልዩ እያለ ራሱ ያሳስባል። ከዛ እኛ ተቀብለን ተወከፍ እያለ ደግሞ እንቀበላለን። ወይም ደግሞ እግዚአብሔር ሆይ ተቀበል፣ መባ የሚያመጡትን ወንድሞች፣ መባ የሚያመጡትን እህቶች ተቀበል፣ የእኛንም ስጦታ የእኛንም ደግሞ ቁርባን በራሱ ምንበል ተቀበል እያልን ደግሞ ተስጦን እንመልሳለን። ከዛ የጀመረው በየቅዳሴው በየመሃሉ ሁሉ ለእግዚአብሔር የሚገባውን መባ ለእግዚአብሔር የሚገባውን ስጦታ ያመጡት ሁሉ በጸሎት እየታሰቡ ለእግዚአብሔር ባርካቸው፣ ቀድሳቸው፣ ካላቸው ሰጥቷልና ባርካቸው፣ ወይም በዘላለማዊ መባረክ ከፍ አድርጋቸው እየተባለ ቅድስት ቤተክርስቲያን ትጸልያለች። ይሄ ለጸሎተ ቅዳሴ ብቻ ያለው ነው። ከዛ ውጭ እንኳን ብንሰጥ ብዙ መባረኮችን ብዙ ጸሎቶችን እንደዚሁ እየተሰጠን ይሄዳል። ስለዚህ መባ መስጠት ማለት ለእግዚአብሔር የሚገባውን ስጦታ አቀረብን። በራሱ ቁርባናችን ቅዱስ ስጋውና ክቡር ደሙ በራሱ መባ ነው፣ ስጦታ ነው። እግዚአብሔር የሚቀርብ ትልቁ የእግዚአብሔር መባ ነው። ለመስዋዕቱን ለማቅረብ በቅድስና ከፍ ለማድረግ እዛ ጋር እንደተቆመ መልሶ ለእኛ ደግሞ የሕይወት ስጦታ ሆኖ የሚሰጠን መባ ነው። መልሶ ለእኛ ደግሞ ከስጦታዎች ሁሉ የላቀ ስጦታ ሆኖ የሚሰጠን መባ ነው፣ ስጦታ ነው፣ አምሃ ነው። ስለዚህ ይህም ደግሞ ከመባዎችም ከፍ ያለው መባ ነው። ስለዚህ በጥቂቱ የተሰጠውንም በብዙ የተሰጠውንም ሁሉንም ታስባለች ቤተክርስቲያን ልዩ የሚያደርጋት ነገር ደግሞ ሊሰጥ የወደደውንም ታመሰግናለች፣ የሰጠውንም ታመሰግናለች። ደግሞ ሊሰጥ አስቦ ምንም የሌለውንም ደግሞ ታስባለች። ቤተክርስቲያን የምትገርም ወይም ደግሞ የእግዚአብሔር ቤት የምትገርም መሆኗ ምንድን ነው? ልንሰጥ እኮ ወደናል፣ ግን የምንሰጠው የለም። ግን ቤተክርስቲያን ግን እግዚአብሔር እንደሰጠ ነው ይቀበላል። ያቺ በወንጌል የምናውቃት ከሌላት ከጥቂቱ ላይ እንደ ሌሎቹ ወደዚህ ሳትል የሰጠችዋን ሴት የሚመስሉትንም እግዚአብሔር ይባርካል። ስለዚህ ያ መባ ነው። አራተኛው ነገር የፍቅር ስጦታ የምንለው ነገር ደግሞ አለ። ይሄ አንዳንዶች ከሌላው አስራት ከሌላው በኩራት ጋር ደምረው ሊመለከቱት ይችላሉ። ነገር ግን በረከቱ ተመሳሳይ ቢሆንም የተለያዩ የፍቅር ስጦታዎች ለእግዚአብሔር ቤት የሚደረጉ የፍቅር ስጦታዎች ከአስራት ከበኩራት ውጪ ሰዎች እግዚአብሔርን በመውደዳቸው ቅዱሳኑን ጻድቃኑን በመውደዳቸው የሚሰጡት ደግሞ ልዩ ስጦታ አለ። ከደሞዛቸው ውጪ ካላቸው ላይ ነገር ደግሞ ቀንሰው ልክ እንደ መባው ግን ደግሞ አብልጠው እንደ ፍቅር ስጦታ የሚያቀርቡትም ነገር አለ። ስለዚህ እነዚህ ሁሉ ነገሮች ለእግዚአብሔር መስጠት ነው። እኛ ታዲያ የትኛውን አብልጠን እንያዝ፣ ከፍ አድርገን እንያዝ ካልን ይህ አስራት በኩራት የምንጀምረው ይሆናል ማለት ነው። ወይም 10 ብር የተከፈለው ሰው ካለ እንግዲህ በኩር የሆነው ደሞዙ ተሰጥቶታል፣ ወይም ደግሞ ደሞዙ ተሰጥቶታል። ስለዚህ ከዛ ላይ በኩር የሆነው የመጀመሪያውን ያወጣና አስራት ሲባል አንድ አስረኛ ነው። ይህ ማለት ከአስሩ አንዱን ለእግዚአብሔር ይሰጣል ማለት ነው። ከዛ ላይ ወደ ቤተክርስቲያን ስንሄድ ደግሞ ልባችን ካሳስበን መልካም ነገር ካለው ደግሞ ጧፉንም እየገዛን ሻማውንም ዕጣኑንም እነዚህን የምናቀርብበት እነዚህንም መባ አድርገን የምንሰጥበት ነገሮች ይቀጥላሉ። ከዛ ደግሞ በፍቅር ስጦታ ለካህናቱም ስጦታ እንኳን ሊሆን ይችላል፣ ወይም ለቤተ ክርስቲያን አገልጋዮቹም ደግሞ ማበርቻም ሊሆን ይችላል፣ ህንፃ ማሰሪያም ሊሆን ይችላል። እነዚህ ደግሞ የፍቅር ስጦታ ሆነው ለእግዚአብሔር የሚቀርቡ ስጦታዎችም ናቸው። ስለዚህ እንደዚህ ትርጓሜያቸው ላይ ይህን ያህል ብዙ ሰዓት ከፈጀን ደግሞ ወደ ሌላው ጥያቄ እንሄድና እያያያዘን ደግሞ እንመለስበታለን።
እሺ፣ ለወንድማችን ቃለ ሕይወት ያሰማልን። ረፈድፈድ አድርጋችሁ የገባችሁ ለገባችሁ ወንድሞቻችን እና እህቶቻችን ዛሬ ያነሳነው ርዕስ ስለ አስራትና በኩራት ምንድን ነው የሚለውን ነገር ነው። ትንሽ ለማጠቃለል ያክል በአጭሩ አስራት ማለት ከአስሩ አንዱ ማለት ነው። ከአስሩ አንዱ በገንዘብ ነው እንትን የምንለው የምንሰጠው። በኩራት ማለት ደግሞ የመጀመሪያው ማለት ነው። ከሰውም ሊሆን ይችላል፣ ከእንስሳም ሊሆን ይችላል። ሌላኛው ስጦታ በሁለት ይከፈላል። አንደኛው ወደን የምንሰጠው ነው በፈቃዳችን፣ ሁለተኛው ደግሞ በሕግ የምንሰጠው ነው። በፈቃድ ከምንሰጣቸው አንደኛው ምንድን ነው? መባ ነው። ወንድማችን ቅድም ጥቅስ እንደጠቀሰልን ኦሪት ዘጸአት ምዕራፍ 25 ከቁጥር 1 ጀምሮ ያለውን ማየት እንችላለን። በኦሪት ጊዜ ይሰጡ የነበሩ ለእግዚአብሔር ማገልገያ የሆኑ የነበሩ እቃዎችን ምን ምን እንደነበሩ፣ አሁን ደግሞ ለቤተ ክርስቲያናችን የምንሰጠው እንደ ጧፉ፣ እንደ ዘቢቡ፣ እንደ እጣኑ ገንዘብም ሊሆን ይችላል። በፈቃድ የምናደርጋቸው ነገር ነው። በሕግ ከምናደርጋቸው አንደኛው ነገሩ ምንድን ነው? አስራት ነው። ከአስሩ አንዱን በሕግ እንሰጣለን። ሌላኛው በኩራታችን ነው። የመጀመሪያው ከእንስሳም ሊሆን ይችላል፣ ከሰው ሊሆን ይችላል። እናንተን ትንሽ engaging የሆነ አንድ በሌላ በተለየ መልኩ ሁለት ጥያቄዎች አዘጋጅተናል። አንደኛው ሙዳየ ምጽዋት ከየትኛው ነው የሚመደበው? በፈቃድ ከሚሰጥ ነው ወይስ በሕግ መስጠት አለብን? ለምን? እንዲሁም ሙዳየ ምጽዋት ለእግዚአብሔርና ለቤተ ክርስቲያን የምናደርገው ነው ወይ የሚለውን ፎርሙላ ያስቀምጠነዋል። ሌላኛው ደግሞ ስለት ከየትኛው ነው የሚመደበው የሚለውን ጥያቄም አስቀምጠናል። አሁን ፎርሙን ትንሽ ቆይተን እናስቀምጥላችኋለን። እናንተ ሀሳባችሁን፣ አስተያየታችሁን፣ ጥያቄ ካላችሁ ጥያቄያችሁንም እንዲሁም እነዚህም ሁለት መልሶች ብታስቀምጡልን ደስ ይለናል። ወደ ሁለተኛው ጥያቄ ስንሄድ አስራት የምንሰጥበት ምክንያት ምንድን ነው እና እንዴት እናውጣ የሚለውን ጥያቄ መጋቢ ወንጌል ይመልስልና በዚህም ላይ ደግሞ በጉልበት የምንሰጠው ጉልበታችንን ስንሰጥ ወደ ቤተ ክርስቲያን ሄደን በአገልግሎት ላይ የምናደርገው ነገር እንደ አስራት በኩራት ይቆጠራል። ወንድማችን ይመልስልናል።
መልካም፣ እንግዲህ ስለዚህ አሁን ትርጓሜያቸውን ወይም ደግሞ ያላቸውን የስም ይዘት ካየን በኋላ አሁን ጥሩ ጥያቄ መጥቷል። እንዴት ነው አስራት የምናወጣው? አስራት በማውጣት ራሱ ቅድምም ጥሩ ነገር አንስቶታል። ምናልባት በነገሮች መካከል መልሱን ከመለስኩት ቶሎ ተቀበላችሁ ትጽፉታላችሁ። ሙዳየ ምጽዋት የምንለው ከዛም በኋላ ደግሞ ያሉት እያንዳንዱ መስጠቶች ከምን ውስጥ ይካተታሉ የሚለውንም ምናልባት ልንነካው ስለምንችል ከዛ ላይ አድርገን እንጽፈዋለን ወይም ደግሞ ከዛ ላይ አድርገን እንቀበለዋለን። ግን አንድ ነገር ማሰብ አለብን ሁሌ እኛ መባ እንዴት ነው መስጠት ያለብን? አስራት በኩራት እኛ አሁን በደንብ እንድንረዳው ለያይተን አስራት በኩራት ብለን ጠራ ነው ወይም ደግሞ በኩር ለብቻ አስራት ለብቻ እያልን ጠራ ነው እንጂ አስራት በኩራት የሚለው ቃል ትርጓሜ ሰጪ ነው። ከአስሩ ላይ የመጀመሪያውን ስጥ ማለት ነው። በቃ ከአስሩ ላይ መጀመሪያውን ስጥ፣ አንዱን ስጥ የሚል ትርጓሜ ያለው ነው ብለናል። ታዲያ እኛ እንዴት እንስጥ? የመጀመሪያው ነገር ስራ የምንሰራ ከሆነ፣ ደሞዝ የምንቀበል ከሆነ ወይም ደግሞ የሚሰጠን ነገር ካለ ከዛ ላይ ለእግዚአብሔር የምንሰጠው ነገር ያስፈልጋል። ቅድም እንዳልነው በብር የሚከፈለን ከሆነ፣ በቁጥር የሚከፈለን ከሆነ፣ ቁጥሩን የምናውቀው ከሆነ ከአስሩ ላይ አንዱን ልንሰጥ ይገባል። ይሄ የመጀመሪያው ነገር ነው። የምንሰራ ካለ በገንዘብ የምንቀበል በቁጥር ተለይቶ ወይም ደግሞ አሃዝ ወጥቶለት የምናውቀው ከሆነ ለእግዚአብሔር በዛ ልክ መስጠት አለብን ወይም በዛ ልክ ማቀበል አለብን። የመጀመሪያው ነገር ይሄ ነው። የሚገርመው ይህ አስራት በኩራት ማውጣት ጥቅሙ ራሱ ምንድን ነው የሚለውን ነገር አለ። ምናልባት እሱን ደግሞ እንዴት እንስጥ የሚለውን ካልም በኋላ በደንብ የምናየው ይሆናል። ሁለተኛው ነገር ብር የለኝም፣ ገንዘብ የለኝም፣ ግን ደግሞ ወጣት ነኝ፣ ጉብዝና አለኝ፣ ብርታት አለኝ ካልን አንድ የወንጌል ቃል ያስታውሰናል። በጉብዝና ወራት ፈጣሪህን አስብ ይላል። ስለዚህ በጉብዝና ወራት ፈጣሪ ማሰብ ማለት ያቺ ያለችንን ጉልበት፣ ያቺ ያለችንን ብርታት ለእግዚአብሔር አሳልፈን ማቀበል ማለት ነው። እንዴት? በጉልበታችን ለምሳሌ ቤተክርስቲያን ሲታነጽ በጉልበት ማገዝ የምንችል ከሆነ፣ ቤተክርስቲያን አገልግሎቶች ላይ ሁሌ ጧት ጧት ስንሄድ የሚሰጡትን የሚደረጉትን ነገሮች በጉልበት ማገዝ የምንችል ከሆነ እነዚህ በራሳቸው መባ ሊሆኑ ወይም ደግሞ ስጦታ ሊሆኑ ወይም አስራት ሊሆኑ ይችላል። ግን ደግሞ ብር እያለን ብሩን አስቀምጠን ቆይ ብሩ ለእኔ ትቀመጥ ደግሞ እኔ እግዚአብሔርን በጉልበት አግዛለሁ የምንል ከሆነ ያቺ ስህተት። ለእግዚአብሔር ከእያንዳንዱ በኩራት ልናወጣ ይገባል። ያን በደንብ ልባችን ልናውቅ ይገባል። ከሁሉም ነገር እግዚአብሔር የሚሸሸግበት የሚወሰድበት የሚነጠቅ ነገር የለውም፣ ወይም ደግሞ የምንሸሽገው ነገር የለውም። ስለዚህ ከምናገኘው ከእያንዳንዱ ነገር እግዚአብሔር ጋር በኩራት ያስፈልገናል። ለምን ለእግዚአብሔር ከእያንዳንዱ ነገራችን እንሰጣለን ስንል እንዴት ካልን የመጀመሪያው ቀደም ከገንዘባችን ብለናል። ከዛ ከጉልበታችንም ለእግዚአብሔር ጉልበት እንሰጣለን እኮ አይደል? ወይም ደግሞ አስራቱን ለመስጠት ቤተክርስቲያን መሄድ አለብን። ስንሳለም፣ ከጸሎተ ቅዳሴ ስንቀርብ፣ እነዚህን ስናደርግ መባ እያቀረብን ነው፣ መስዋዕት እያቀረብን ነው። ከዚህ በፊት እንዳልነው አንድ ሰው ቅዳሴ ላይ ሲቆም፣ ጾምን ሲጾም፣ ጸሎትን ሲጸልይ በእያንዳንዱ ነገር ራሱን እየሰጠ ነው። እንዴት? በቅዳሴ ስርዓት ላይ ምናልባት በቀጣይ ወይም ደግሞ ቀጣይ ሳምንት ላይ ይዘነው በምንገባው ርዕስ አንዱ የሚሆነን ስለ ቅዳሴ ጸሎት ወይም ደግሞ ስለ ጸሎተ ቅዳሴ ይሆናል። ያኔ በደንብ የምናየው ይሆናል። ግን ደግሞ አንዱ ነገር የሰው ልጅ ቅዳሴ ላይ ሲቆም መስዋዕት ያቀርባል። አንዱ መስዋዕቱ ምንድን ነው? የቁመት መስዋዕት ነው። መቆሙ ራሱ በራሱ መስዋዕት ሆኖ ይቀርባል። ስጦታ ሆኖ መባ ሆኖ እግዚአብሔር ጋር ቅድመ እግዚአብሔር ይደርሳል። ስለዚህ በየጥቂቱ ከጉልበታችን ጀምሮ እንሰጣለን። በየጥቂቱ መዝራት እንጀምራለን። ከዛ በብዙ ደግሞ ከፍ እያልን እንሰጣለን። ስለዚህ የመጀመሪያው ነገር ገንዘብ ካለን ከገንዘባችን ላይ እንሰጣለን። ጉልበት ካለን ከጉልበታችን ላይ እንሰጣለን። ብር የለኝም፣ የምሰጠው የለኝም፣ ስራ የለኝም፣ ኪሴ ባዶ ነው ካልን ደግሞ እግዚአብሔር የግድ እንደሰጠነው እንድንሄድ ብቻ አይደለም የሚፈልገው። መስጠትን የለመደ እጅ ግን ደግሞ ንፉግነት የሌለበት እንድንሆን ነው የሚፈልገው እና ቢኖረን መሰጠን ከሌለን ደግሞ ከደጁ ሄደን እንዲሰጠን ጠይቀነው እርሱ ይሰጠናል። ስለዚህ ያን የሰጠንን ደግሞ ዳግም መልሰን እንሰጣለን። ሌላኛው ነገር ቅድስት ቤተክርስቲያን ሁሉንም ነው የምታስተናግደው። መባ መስጠት የፈለገውንም ሊሰጥ አስበው መስጠት ከሚፈልገው ላይ ደግሞ መስጠት የከበደውንም እንደገና ደግሞ መስጠት ፈልጓል ምንም የለውም ለሚባለውም ለሁሉም በጸሎቷ ታስባለች፣ በሁሉም ታነሳለች። ልቦናቸው መመለስ ያለበት ልቦናቸው እንዲመለስ ደግሞ ልቦናቸው ተነሳስተው የሰጡት ደግሞ በዛው ደግሞ ደስ እንዲላቸው የእግዚአብሔርን ሐሴት በሕይወታቸው እንዲለብስ ትጸልያለች። ስለዚህ በአጭሩ ምን እንስጥ ከተባለ ያለንን ነገር በኩሩን ሁሉ ለእግዚአብሔር እንስጠው። ከጉልበታችን ለእግዚአብሔር መስጠት ከቻለን ለእግዚአብሔር እንስጠው። በእውቀታችን ቤተክርስቲያንን ማገልገል የምንችል ከሆነ ከእውቀታችን ላይ ለእግዚአብሔር እንስጠው። በብርታታችን እግዚአብሔርን ማገልገል የምንችል ከሆነ ለእግዚአብሔር ያንን ነገራችንን እንስጠው። አንዳንዴ የምንሰጠው ባይኖረን በጥቂቱ እግዚአብሔርን ማክበር ቢከብደን ወይም ደግሞ መስጠት እየቻለን ግን ደግሞ እየሰሰትን ካለን፣ እግዚአብሔርን ማሰብ እየቻለን ግን ደግሞ እግዚአብሔርን ከማሰብ እየራቅን ካለን አንዳንድ ነገሮች ግዴታ ይሆኑብናል። ለምሳሌ አሁን ወንጌልን መዝራት ማስተማር በራሱ ግዴታ የሚሆንብን ሰዓት አለ። ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 16 ላይ እንዲህ ይላል፣ ወንጌልን ባስተምርም መመስገን አይገባኝም አለ፣ ታዝዤ አድርጌዋለሁና ይህንን በፈቃዴ ባደርገው አለ ደመወዝ አለኝ፣ ያለ ፈቃዴ ግን ባደርገው መጋቢነት ባደራ ተሰጥቶኛል። ወንጌልን ባላስተምር ግን ያኔ ደግሞ ወዮልኝ እያለ ይናገራል። ስለዚህ በራሱ ቃሉን ማወቃችን፣ በእውቀት ማገልገላችን፣ በጥበብ መቅረባችን በራሱ ደመወዙ ከእግዚአብሔር ነው። በእውቀት ካደረግነው ወይም ደግሞ ፈልገን ስናደርገው ደመወዝ አለው፣ ንጹህ መሰጠት አለው። አላደርግም ብንል እንኳን በእውቀታችን ግዴታ አለብን። በመክሊታችን የምናተርፍበት ግዴታ አለብን። እግዚአብሔርን በእውቀት ማገዝ አለብን። ለምሳሌ በዓለማዊ እውቀት ቅድስት ቤተክርስቲያን ብዙ አለ። በቤተክርስቲያን ዲዛይኗን ከቤተክርስቲያን ሀሳብ ጋር ማውጣት የሚችል ኢንጂነር ሊኖር ይችላል። ያ ኢንጂነር በእውቀቱ ቅድስት ቤተክርስቲያን ጋር ሊሳተፍ ይገባል። ቅድስት ቤተክርስቲያን የምታደርገው ዓለም ላይ የኖረን የዓለምን ነገር መንካት የሚገባት እያንዳንዱ ነገር አለ። ስለዚህ በእውቀታችንን እግዚአብሔርን ማገዝ አለብን። አንድ ነገር መያዝ አለብን ማለት ነው። ስራ ካለን ከገንዘባችን ላይ መስጠት አለብን። አሁንም ደጋግመን የምንለው የቁጥር ምሳሌ እንዲሆነን ነው። 10 ብር የሚከፈለው ሰው 1 ብሩን ለእግዚአብሔር መስጠት አለብን። 9 ብር በጣም ብዙ ነው እኮ አይደል? ለኛ በጣም 9 ብር በጣም ብዙ ነው። 1 ብር ነው ለእግዚአብሔር መስጠት ከ10 ብር የሚጠበቅብን። ከ100 ብር ላይ ደግሞ 10 ብር እያለ በቁጥር ከፍ እያለ ይመጣል ማለት ነው። ስለዚህ ያን ለእግዚአብሔር እናደርጋለን። ግን ሄደው እኮ ሰጥተነው ድጋሚ ለኛው ነው የሚመጣልን። ድጋሚው ለኛ ነው ያ ብር ተመልሶ የሚመጣው። ስለዚህ ካለን ስራ ላይ ገንዘብ ላይ ያን መስጠት አለብን። ጉልበት ካለን በጉልበታችን እግዚአብሔርን ማገልገል መቻል አለብን። በዝማሬው ላይ መሳተፍ፣ በሰንበት ትምህርት ቤቶቹ ላይ በመገኘት፣ ቅዳሴው ላይ ቆሞ በመጸለይ፣ ማህሌቱ ላይ በመገኘት የቁመትን የመቆምን መስዋዕትን ማቅረብ በራሱ መባ ነው፣ ስጦታ ነው፣ አስራት ነው። ስለዚህ እነዚህን ነገሮች በማድረግ ደግሞ እንሰጣለን። አንዱና ደግሞ የተለየው ግን ደግሞ መባችንና አስራታችን ከሰዓታችን ላይ መስጠት በራሱ መባ ነው። ከሰዓታችን ላይ የሰው ልጅ 24 ሰዓት አለው። ከዛ ላይ ለእግዚአብሔር አስራትና በኩራት ማውጣት አለበት። እንዴት? አንደኛ ቀናችንን የምንጀምረው አንድ ሰዓት ብለን የምንቆጥረው ምናልባት ከእንቅልፋችን ስንነሳ ከሆነ ከዛ ከቀኑ ከ24 ሰዓቱ መሀላችን ላይ በኩር የሆነውን ሰዓት ለክርስቶስ መስጠት አለብን፣ ለእግዚአብሔር መስጠት አለብን። ወይም ደግሞ ይህ ሰዓት ላንተ ነው፣ ብችልማ ኖሮ 24 ሰዓቱን ቆሜ ባገለግል፣ እንደ መላእክቱ ትጋት ቢኖረኝማ 24 ሰዓቱን ቆሜ ብጠራ መልካም ነበር፣ ግን ደግሞ አቅሜ ሰለለችና ለደቂቃዋ ሰከንድ ደግሞ አንተን ማመስገን ከበዳት እያለን ራሳችንን እያነቃንና እያበረታን እግዚአብሔር ጋር መቆም። ስለዚህ ከሰዓታችን መስዋዕት ይሰጣል። ይህንን ከሰዓት መስዋዕት የሚሰጡ ሰዎች አልጋ ላይ ታሞ የተኙ ሊሆኑ ይችላሉ። አንገታቸው ብቻ የሚንቀሳቀስ ሰውነታቸው paralyze የሆኑ ሰዎች ሊሆኑ ይችላሉ። የሰው እርዳታን የሚቀበሉ የሰው እርዳታን የሚሹ ሰዎችም ሊሆኑ ይችላሉ። ምናልባት ህጻናትም ሊሆኑ ይችላሉ፣ ትንሽ ማስተዋል ያላቸው፣ ምናልባት በአስተሳሰብ ደግሞ ወይም ደግሞ እግዚአብሔርን የረሱ ሊሆኑ ይችላሉ። እነዚህ ካላቸው ከጥቂቱ አንዱ ገንዘብ የማይሻውን፣ ሰርቶ መውጣት መውረድ የማይፈልገውን፣ እግዚአብሔር ለሁሉም እኩል የሰጠው ነገር አንዱ ሰዓት ነው። ሰዓት የለኝም የምንለው ነገር የለም ማለት ነው። እግዚአብሔር ሰዓት ሰጥቶናል፣ ግን አጠቃቀሙን አላወቅኩትም ሌላ ጥያቄ ነው። ስለዚህ ሰዓት በራሱ በኩር ነው። ሰዓት በራሱ አስራት ነው። ስለዚህ ሰዓታችንን መስጠት እንችላለን። ሁላችን ገንዘብ ያለው፣ ስራ ያለው፣ ተማሪውም ሁሉም ይህንን ሰዓት ለእግዚአብሔር መስጠት ይችላል። ስለዚህ በሰዓታችንም በገንዘባችንም በጉልበታችንም ለቤተ ክርስቲያን አስራት መስጠት ማቀበል መቻል አለብን። ከዚህ ጋር ተያይዞ ደግሞ ሰውስ እንዴት ነው የምንሰጠው? ይሄ እኮ የሚገርም ነገር ነው። እንስሳትስ እንዴት ነው የምንሰጠው? ኦሪት ላይ ነበር፣ የኦሪት ስርዓት ላይ ነበር እንስሳት ሲሰጡ የነበሩት። ኦሪት ላይ ነበረ የእንስሳት መስዋዕት ሲቀርብ የነበረው። አሁን እንስሳት እሰጣለሁ ሊሉ ይችላሉ። አንዳንዶች ደግሞ ምናልባት ሰምታችሁ ከሆነ ብዙ ብዙ ሰዎች ብዙ ስዕለትን ተስለው ስዕለታቸውን ሲቀይሩ፣ በገንዘብ ለምሳሌ አንድ በሬ አመጣለሁ ብለው በገንዘብ ለውጠው ሲያስገቡ እነዚህ ደግሞ እንመለከታለን። አሁን አንድ ነገር መያዝ አለብን። አንድ እዚሁ ላይ መያዝ ያለብን ነገር አዳምና ሔዋንን ጌታችን መድኃኒታችን ልዑል እግዚአብሔር ያቺን በለስ እንዳትበሉ አላቸው። እንደውም ያቺን በለስ ብለን እንላለን አይደል? ወይም ደግሞ ወደ ውጭው ደግሞ ወደ እንግሊዝኛው version መጽሐፍ ቅዱስ ስንመጣ the tree of knowledge ነው የሚሉት። እንደውም የእውቀት ዛፍ ብለው ነው ሁላ የሚጠሯት። ያቺን ግን ዛፍ እንዳትበሉ፣ ያቺን ፍሬ እንዳትወስዱ ብሎ ነገራቸው። አሁን ይህንን ሲል በለሷን መብላታቸው በራሱ ክፋት ኖሮት አይደለም። በለሷ በራሷ ተፈጥሯ ላይ እግዚአብሔር በክፋት ፈጥሯት አይደለም። የተቀመጠባት ምንድን ነው? ቃል ነው። ስለዚህ እግዚአብሔር አምላክንም አሁን ስለት ስንገባ ወይም ደግሞ የሆነ ነገር ስንል ይህንን እንሰጣለን ስንል ቃላችንን የምናስቀምጥበትን ነገሩን ነው የሚፈልገው። ቃላችንን ማስቀመጡን ወይም እግዚአብሔርን ማስቀደማችን ለእግዚአብሔር የምንሰጠውን በቃ የምንሰጠው። አንዳንዶች እንደውም ብዙ የሚነገሩ ነገሮች አሉ። የማይገኙ ነገሮችን እግዚአብሔር በቃ እንዲህ ስላልኩት ያደርግልኛል ብለው የማይደረጉ ነገሮችን ስለት ገብተው ያደርጋሉ።
ከዛ ያ ነገር ሲሳካ ስለቱን እንዴት እንደሚያሳኩ ይከብዳቸዋል። ስለዚህ ምን ለማለት ነው አሁን እዚህ ጋር ስለት ስንገባ ለእግዚአብሔር የምንሰጠው አስራት፣ ለእግዚአብሔር የምንሰጠው ብድራት፣ እያንዳንዱ ነገሮች እንደ አቅማችንና እንደ ብርታታችን ብቻ ነው ሊሆን የሚገባው። ከአቅም በላይ ሲሆን እግዚአብሔርን ከአቅም በላይ እንዲፈትነን ወይም ደግሞ እግዚአብሔርን ከአቅም በላይ ያደረገብኝ ብለን እንድናማርር ሊያደርግብን ይችላል። ጠቢቡ ሰለሞን እንዳለው ማለት ነው። በጥቂቱም ስጠኝ ወይም ደግሞ አብዝተህ ከሰጠኝ እረሳለሁ አለ። በጥቂቱ ደግሞ ከዛም አሳንሰህ ከሰጠኝ ደግሞ አማርርሃለሁ። ስለዚህ የሚገባውን ስጠኝ እንዳለ በሚገባው ጉልበታችን ልንቆምና ልንሰጥ ለእግዚአብሔር ልናደርግ ይገባል። ስለዚህ ገንዘብ ካለን ከገንዘባችን ላይ፣ ጉልበት ካለን ከጉልበታችን ላይ፣ ሰዓት ግን ካለን አንልም። ሰዓት ስላለን ይሄ የሁላችንም ግዴታ ነው። ከሰዓታችን ላይ ለእግዚአብሔር መስጠት አለብን። ጠዋት ስንነሳ በጸሎት ማመስገን፣ ማታ ስንተኛ በጸሎት ማመስገን ከቻልን ሰባቱንም የአስራት መስጫ፣ ሰባቱንም የጊዜ ሰዓታችንን መስጫ የሆነውን ሰባቱን የጸሎትን ሰዓት እያደረግን ለእግዚአብሔር ማቀበል እንችላለን። ስለዚህ የምንሰጠው ነገር በአቅማችን መሆኑን መዘንጋት የለብንም። ቅድም እንዳልነው በዚህ በአንደኛ ሳሙኤል ላይ ያለውን አንድ ታሪክ እንመልከት። ሳሙኤልንና የሳሙኤልን እናት የሳሙኤልን አባት መመልከት እንችላለን። እነዚህ ሰዎች ለእግዚአብሔር መባ የሰጡ ሰዎች ናቸው። እነዚህ ሰዎች ለእግዚአብሔር መባን ያደረጉ ሰዎች ናቸው። እንዴት ነው ያደረጉት? ይህ ለእኛ ትልቅ መልስ ነው። የሰውን መባ ያቀረቡ ናቸው። የሰውን ስጦታ ያወጡ ናቸው። የሰውን አስራት የሰጡ ናቸው። እኛ ምናልባት ዛሬ የሰጠነው ብር ነገ እንደሚመለስልን እያወቅን ነው መስጠት የሚከብደን። ግን እነዚህ ሰዎች ምንን ሰጡ? ልጆቻቸውን ሰጡ። በአንደኛ ሳሙኤል ምዕራፍ 2 ከቁጥር 21 ላይ እንዲህ ይላል። ኤሊም ይላል፣ ኤሊም ሕልቃናና ሚስቱን ለእግዚአብሔር ስለተሳለችው ፈንታ ከዚህች ሴት እግዚአብሔር ዘር ይስጥህ ብሎ ባረካቸው፣ እነርሱም ወደ ቤታቸው ሄዱ ይላል። አሁን ይሄ ታሪክ የሚመጣው እንዴት ነው? ሐናና ሕልቃና የሚባሉ ሰዎች ነበሩ። ሐና እጅግ ምርር ብላ ወደ እግዚአብሔር ጸለየች፣ ወደ እግዚአብሔር ጠየቀች። ቀድሞውኑ ጸሎት ታደርጋለች፣ ቀድሞውኑ አስራት በኩራቷን ታወጣለች፣ ቀድሞውኑ መባዋን ትሰጣለች። ግን እግዚአብሔርን ደግሞ በአንድ ነገር በጣም ትለምነው ነበር። ልጅ የላትም፣ ልጅ ስጠኝ እያለች ትጸልይ ነበር። የሐና የሚገርመው ነገር ይህን መጽሐፈ ሳሙኤልን ስንመለከት ኤሊ ቤተ መቅደስ ውስጥ ሆኖ ሲመለከታት ሐና በጣም ልክ ይሄ መጠጥ ጠጥቶ እንደሰከረ አይነት ሰው ራሱ ትመስለው ነበር። እንደውም ጠጋ ብሎ ሲጠይቃት እንደዛ አይደለም፣ እንደዛ አይደለም፣ ጠጥቼ ወይም ሰክሬ አይደለም፣ እግዚአብሔርን ግን እየጠየቅኩት ነው እያለች ሐና ስትጸልይ እንሰማለን። ከዛም በኋላ ግን ባርኳት እግዚአብሔር ጸሎቱን እንደሚሰማ ደግሞ እያሳሰቡ ካህናቱ ይመልሱ ነበር እና ከዛም በኋላ እግዚአብሔር የወደደውን ልጅ ተሰጠ። ግን ሐና ስለቷ የሚገርም ነበር። አሁን በአቅማችን ሁሉን ማድረግ እንዳለብን ሐና ትልቅ ትምህርታችን ናት። ስለቷን ስታደርግ ምናለች? ልጁን መልሳ ለእግዚአብሔር ቤት ትሰጠዋለች። ስትሰጠው ግን መጽሐፈ ሳሙኤልን ስናነብ ምን ይለናል? ራሱን ጸጉር እንኳን አልለጨውም አለች። አንድ ነገሩን አልቀንስም። ለማን ስሰጥ? ለእግዚአብሔር ስሰጥ። እግዚአብሔር ነገ እንደሚሰጣት ነገ እንደሚያደርግላት ቆም ብላ ማሰብ እንኳን አልፈለገችም። በቃ ሰጥቷታል፣ መስጠት አለብኛል። ስለዚህ ሳሙኤልን በሚገባው እድሜ ወደ ቤተ መቅደስ አመጣችው፣ ወደዚህም ሰጣችው። ትላንትና በዚህ ቦታ ላይ ቆሜ እንደ ሰካራም ጠጥቶ ራሱን እንደ ሳተ ሰው ጸሎት ሳደርግ የመሰልኩት ሐና እኔ ነኝ፣ ይኸው መባዬ፣ ይኸው ስጦታዬ፣ ይኸው ስለቴ ብላ አቀረበች። ከዛ ሳሙኤል በቤተ ክርስቲያን ከዛ በኋላ በቤተ ክርስቲያን ወይም ደግሞ በዛ ውስጥ ማደግ ቻለ ማለት ነው። ካህኑን ግን ጠጋ ብለው ባረካቸው። የእግዚአብሔር ወኪል የሆነው ካህኑ ምን አለ? ባረካቸው። በሰጣችሁ ስለት ፋንታ ልጅን ፈልጋችኋል፣ በቤታችሁ የልጅ ድምፅ እንዲሰማ ፈልጋችኋል፣ በጥቂቱ የሚያድግ ልጅ በቤታችሁ ፈልጋችኋል። ግን ያንንም መባ አድርጋችሁ ለእግዚአብሔር አምጥታችኋል። በዚህ ፋንታ ደግሞ የሚሆንን ልጅ ይስጣችኋል። ከዛ በኋላ ሐናና ሕልቃና ወደ ቤታቸው ሄዱ፣ በልጅም ተባረኩ፣ ወለዱ እያለ ደግሞ መጽሐፈ ሳሙኤል ይቀጥላል። ስለዚህ ለእግዚአብሔር መስጠታችን ቆም ብለን መመልከት አለብን። የሚቆጨን መሆን የለበትም። ጥቂቱን ስንሰጥ አብዝቶ ይሰጣል። ሐና አንድ ልጇን ሳሙኤልን ነው አይደል የሰጠችው? በብዙ ግን ልጅ ባረካት፣ በብዙም ደግሞ ከፍ አደረጋት። ሐና ትልቅ ጸሎትን ጸልያለች። ልክ መጽሐፈ ሳሙኤልን ስንመለከት ጸሎተ እግዝእትነ ማርያም እንደምንለው አይነት ጸሎትን ሐና ጸልያለች። ሐና እጅግ ደስ የሚል ጸሎትን በዚህ በመጽሐፈ ሳሙኤል ላይ ጸልያለች። እግዚአብሔርን ያመሰገነችበት ልዩ ጸሎት አለ። በቃ እግዚአብሔርን ለመስጠት አልሰሰተችም። እግዚአብሔርን ለመለመን አልሰሰተችም። እንዲህ መሆን አለብን። ለምነን እግዚአብሔር ሲያደርግልን ለመስጠት ደግሞ የማንሰስት መሆን አለብን። ካለን 10 ብር ላይ አንድ ብር ለመስጠት ለእግዚአብሔር ቤት የምንደክም መሆን የለብንም። እንደዚህ የምንሆን ከሆነ መባውን የምንሰርዝ ነን። እንደዚህ የምንሆን ከሆነ እግዚአብሔርን እየጠየቅነው ነው፣ እግዚአብሔር ግን የሚለንን እያደረግን አይደለም። ግዴታችንን ፍቀን መብታችንን ብቻ እየያዝን ያለንን። ይህንን ብቻ አይደለም፣ የእናታችን የቅድስትን ሐናን ወይም ደግሞ የቅዱስ ኢያቄም ሚስት የሆነችውን ሐናን መመልከት እንችላለን። ሐና እግዚአብሔርን ለምነዋለች። እንደውም መንገድ ላይ ስትሄድ አዋፋት ሲጫወቱ፣ አዋፋት ከልጇ ጋር ስትጫወት እጅግ ቀንታ ለዚህች እንስሳ ልጅን የሰጠ አምላክ ለእኔ ልጅን መስጠት አቃተ ወይ ብላ እስከምትጠይቅ ደርሳለች። ሐና ግን ጸሎታቸው ውስጥ አንድ ነገር ነበረ። ኢያቄም ልጅም ብወልድ ለቤትህ የሚሆን ካህን እንዲሆን አደርገዋለሁ፣ ለቤትህ የሚሆን አገልጋይ እንዲሆን አደርገዋለሁ አለ። ሐናም ደግሞ እንደዚሁ ልጅም ብንወልድ አለች፣ ለቤትህ የምትሆን፣ ለቤትህ የምታገልግል ሴት እንኳን ብትሆን ማይ ቀድታ መጋረጃ ፈትላ ደግሞ ለካህናቱ እየተላላከች በጥቂቱ የምታድግ ልጅ ትሆናለች ብለው ቃል ገቡ። ከዛ ይህ ነገር ሲሰጣቸው አልሰሰቱም። የመጀመሪያ ልጃቸው እኮ ናት። ከማጣት ያገኟት እኮ ነው። ሐና ስትረገም ነበረ፣ መካን ናት እያሉ ሲናገሯት ነበር፣ መውለድ አትችልም እየተባለ። ምክንያቱም በኦሪት አንዱ አስተሳሰብ መካን የሆኑት ልጆች ወይም ደግሞ ልጅ አለመውለድ በራሱ የተለያዩ step ኦች ነበሩት። ወይም ደግሞ maybe ሌላ ቀን እንመለስበታለን። ግን አንደኛ ከእርግማን ጋርም ተያይዞ ወይም ደግሞ እግዚአብሔር ልክ እንደ ሜልኮል ማለት ነው። ቅዱስ ዳዊት ሲያመሰግን ሜልኮል ስቃበታለች፣ በልጅ ደግሞ ተቀጣ ነበር፣ ወይም ደግሞ ልጅን ሳትወልድ ነው የሞተችው። ስለዚህ አንድም በእርግማን ሊሆን ይችላል። አንዳንዴም ደግሞ የተባረከ ልጅን እግዚአብሔር ሊሰጥ ሲል ይሄኛው የልጅ መዘግየት ይኖራል። ልክ እንደ ቅድስት እግዚአርያ እነ አቡነ ተክለ ሃይማኖት ሊወለዱ ሲሉ እግዚአርያ አንዷ ጸሎቷ ያልተባረከ ልጅ ከሆነ ወይም ደግሞ የሚያስቸግር እግዚአብሔርን የማይፈልግ ለዓለም መከራ ሸክም የሚሆን ከሆነ አትስጠኝ እያለች ነበር ጸሎቷ። ስለዚህ እንደዚህ አይነትም ልጅ ከሆነ ይዘገያል። ደግሞ ቅዱሳን የሆኑ ልጆችም ሊመጡ ልክ የሐናና ልክ የዘካርያስና የኤልሳቤጥን አይነት ልጅ የሆነውን መጥምቁ ዮሐንስን እግዚአብሔር በፍጹም የሚወደው እግዚአብሔር በፍጹም ከፍ ያደረገው መጠጠን የማይሻው የተባለው ያ ቅዱስ ዮሐንስ፣ ወንጌልን በበረሃ እየተመላለሰ የሚሰብከው ያ ቅዱስ ዮሐንስ፣ መንግስት ወይም ደግሞ እግዚአብሔርን መንግስት እሹ ስለ እርሱም ደግሞ ተመላለሱ እያለ የሚመሰክረው ያ ቅዱስ ዮሐንስ ሊወለድ ሲል ያ ምን ብለዋል? የእድሜ ዘመናቸውን ጠብቀዋል። ስለዚህ ልጆች በዚህ ምክንያት ሊዘገዩ ይችላሉ። በዚህ ምክንያት ሊዘገዩ ይችላሉ። ስለዚህ ሐናም እንዲሁ ትል ነበር። ስለዚህ ዘግይተው ያገኟት ያቺ ቅድስት ልጅን ቅድስት ማርያምን ወይም ደግሞ ቅድስት ድንግል ማርያምን ለመስጠት አልሰሰቱም። ስለዚህ የምታገኙት ነገር ረፍዶ መጥቶ መጥቶ ሊሆን ይችላል። ረፍዶ አግኝታችሁት ሊሆን ይችላል። ግን ለእግዚአብሔር ለመስጠት አትሰስቱ። ምክንያቱም ልጅም በኩር ተደርጎ ይሰጣል። ልጅም በኩር ተደርጎ ይሰጣል ወይም ደግሞ ለቤተ ክርስቲያን ይቀርብ። ስለዚህ ይህ ማለት ግን በኩሩን ሰጥተን ደግሞ ሁለተኛው ልጅ እንዲጨፍርና እንዲደሰት እንፍቀድ ማለት አይደለም። ሁሉም ልጆች ለእግዚአብሔር ቤት የሚሆኑ በጥቂቱ የሚያድጉ፣ ቅድም እንዳልነው በኦሪት ሌዋውያን ካህናት የሚመረጡት ከሌዊ ነገድ ብቻ ነበር። አሁን ግን በመንፈስ ቅዱስ ፈቃድ ከሁሉም ዘር ከሁሉም ነገድ ነው የሚመረጠው። ስለዚህ ለዚህ ነገድ የበቁ ካህናትን ለዚህ ነገድ የበቁ ዲያቆናትን ከልጃችን በኩር አድርገን መስጠት እንችላለን። ስለዚህ በገንዘብ ብቻ አይደለም ማለት ነው ለእግዚአብሔር የምንሰጠው፣ በፈለግነውም በፍላጎታችንም ነው። ቅድም እንዳልነው በኦሪት ዘፍጥረት ምዕራፍ 25 ላይ ግምጃውን፣ ብራችንን፣ ወርቃችንን፣ ሀብታችንንም ለእግዚአብሔር መስጠት እንችላለን። ምክንያቱም መስጠትም አይባልም ከሰጠን ነገር ላይ ድጋሚ የራሱን ነገር እንዲወስድ ፈቃዳችንን ስለሚጠይቅ እርሱ ፈቃዳችንን ፈቅደናል እንለዋለን። መልሶ ግን ደግሞ ይባርከናል፣ ይቀድሰናል። ስለዚህ ምን እንስጥ የሚሉትን ነገሮች በዚሁ ልክ ማሰብ አለብን። እግዚአብሔር ከስራችን ላይ፣ ከጉልበታችን ላይ፣ ከእያንዳንዱ ከጥቂቱ ከብዙ ላይ እግዚአብሔር በትንሹም ይወስዳል። ስለዚህ የሰለለች አንደበት ይኑራችሁ። እግዚአብሔር ጥንካሬያችሁን ያየዋል። እግዚአብሔር ብርታታችሁን ያየዋል። የእናንተን መሰበር እግዚአብሔር ያውቀዋል። ምናልባት አሁን ጥቂት ስራ ነው እኮ የምሰራው፣ አሁን እኮ እየተናኩኝ ነው፣ አሁን እኮ እየተገፋው ነው፣ ስራ የለኝም፣ ሀብት የለኝም፣ ከምን ላይ ነው የምሰጠው ልትሉ ትችላላችሁ። ግን እግዚአብሔር ምናልባት እናንተን እዚህ ነገር ላይ ያስቀምጣችሁ ለትልቁ ሹመት ሊሆን ይችላል። ሙሴን ተመልከቱት። እረኛ ነበር፣ በግ ነበር ሲጠብቅ የነበረው። ዕፀ ጳጦስ እንዲመለከት ያቺን የእሳትን እጽ እንዲመለከት እሳት እየተውለበለበ የእግዚአብሔርን ቃል እንዲሰማ ምክንያት የሆነበትን ነገር እንዲያውቅ ትልቁን ደግሞ ትላንት የማያስቡትን በጎች ይጠብቅ ነበር። አሁን ግን የእግዚአብሔር በግ የተባሉ ሰዎችን እንዲመራ ዘጸአት የአሻጋሪ የሆነውን መውጣታቸውን የሚመራ ሙሴ የሆነው ከጥቂቱ ላይ ከነበራቸው ገንዘብ ሳይኖራቸው ነፍሳቸውን መባ አድርገው የሰጡ፣ ሀሳብ ሳይኖራቸው እግዚአብሔርን ሀሳቤን ሙላልኝ ብለው የሰጡ ናቸው። ሙሴ ግን እንዲህም የሆነ እኮ እግዚአብሔር ሊያከብረው ሲመጣ እኔ እኮ ምላሴ ኮልታፋ ነው፣ እኔ እኮ ምሳሌ ጸያፋ ነው፣ አልሆንህም እግዚአብሔር ሆይ እያለ ይከራከር ነበር። ስለዚህ ራሳችንን ልባችንን በጥቂቱ ገንዘባችን ወደ ኃጢአት ወደ መጨፈር ከምንመራው ይልቅ በትንሹ ለእግዚአብሔር መባችንን አውጥተን ለጥበብ ሰውን ምጽዋት በመስጠት የምንኖር ልንኖር ይገባል። ከቃሉ እንደውም ሙዳይ ምጽዋት የሚለውን ነገር እዮባ እንዴት ነው ልመልሰው? ይቅር ከእንደዚህ አይነት የምጽዋት ህይወት እንዲኖረን ወይም የመስጠት ህይወት፣ እሺ አልመልሶም፣ ግን የምጽዋት የመስጠት ህይወት ብቻ እንዲኖረን በማድረግ በመስጠት ውስጥ ብቻ ክርስቲያን እጁ የተዘረጋ ጸሎት ስንጸልይ ራሱ የተጨበጠ አጸላላይ አይደለም አይደለ? መዘርጋታችን እኮ በረከት የሚመላለስበት በረከት የሚያልፍበት እጅ ነው ያለን ወይም ደግሞ ማንነት ነው ያለው ክርስቲያን። ስለዚህ የተዘረጋው እጅ ደግሞ ሲያገኝ ታጥፎ መቅረት የለበትም፣ መስጠት አለበት። በጥቂቱ ስንሰጥ እግዚአብሔር እኛን ሊያከብር ይመለከታል። ግን አንድ ነገር ደግሞ እዚሁ ላይ ማሰብ አለብን። ኢዮብ ታዲያ ሁሉ ፈተና ሲፈተን የነበረው ሳይሰጥ ነው እንዴ? ኢዮብ አንተን ሳይሆን ጻድቁ ኢዮብ ሲሰጥ የነበረው ወይም ደግሞ ሲፈተን የነበረበት ነገር ታዲያ ከየት ነው? ወይም ደግሞ አልሰጠም እንዴ? ያኔ አላደረገም እንዴ ብለው ብዙዎች ሊጠይቁ ይችላሉ። ነገር ግን ኢዮብ፣ ጻድቁ ኢዮብ ሰጥቷል፣ አድርጓል። እየጠራ እያንዳንዱን ነገር አድርጓል። እንደውም ያሳዝነው ትላንት እየጠራ ሲሰጣቸው የነበሩት ኢዮብ ሲቸገር አልሰጡትም። ስለዚህ አሁን ምን ማሰብ አለብን? እኛ የምንሰጠው በምድር የምናቀብላቸው ሰዎች ነገ ስንወድቅ ያነሱናል ብለን አይደለም። እኛ ስንወድቅ ግን እግዚአብሔር ያነሳናል ብለን ኢዮብ ትላንት እየጠራ ሲሰጣቸው የነበሩ፣ ትላንት ምጽዋቱን ሲያወጣላቸው የነበሩ፣ ትላንትና እኮ አስራት በኩራት ለእግዚአብሔር ይገባል ብሎ ሲያቀብል የነበራቸው ራሱ የቤተ እግዚአብሔር ሰዎች ያሉት እንኳን ማንም አጠገቡ ከሚስቱ ጨምሮ መቆየትን አልወደዱም ነበር። ስለዚህ የምንሰጠው መስጠት ሁሌ ማሰብ ያለብን ለእግዚአብሔር እንዳቀበልን፣ ለእግዚአብሔር ብድራትን እንደሰጠን። ስለዚህ እግዚአብሔር ግን በጥቂቱ የሰጠነውን በብዙ አድርጎ፣ በብዙ የዘራነውን ደግሞ በብዙ አድርጎ ምን ይልናል? ይመልስልናል። ስለዚህ መስጠታችን ለእግዚአብሔር እንዲሆን እንድናስብ ገንዘብ ያለን ከገንዘባችን ላይ፣ ገንዘብ የሌለን ከጉልበታችን ላይ፣ እውቀት ያለን በእውቀታችን እግዚአብሔርን በምንችለው አገልግሎት ሁሉ ልናገለግልና ልንቀርብ ይገባል ማለት ነው። ስለዚህ አስራታችንን፣ በኩራታችንን፣ መባችንን፣ የፍቅር ስጦታችንን በዚህ መልኩ ለእግዚአብሔር ማውጣት አለብን ማለት ነው። እሺ፣ እግዚአብሔር ያክብርልን።
በእውነቱ ጥሩ የሆነ ትምህርት ነው። ቃለ ሕይወት ያሰማልን። እንዲሁ ለማስታወስ ያክል የተጠየቀው ጥያቄ አስራት የምንሰጥበት ምክንያት ምንድን ነው? አስራት እንዴት እናውጣ የሚለውን በጣም በጥልቅ በሆነ በሰፊው አስረድቶናል ወንድማችን። ትንሽ ለማስታወስ ያክል አስራት የምንሰጥበት ምክንያት ቤተ እግዚአብሔርና ካህናቱ የሚተዳደሩበት እግዚአብሔር የበጀው በጀት ነው። ይህንን ስንል ጥያቄ ሊፈጥርብን ይችላል። አንደኛው ጥያቄ ሊሆን የሚችለው ምንድን ነው? ቤተ ክርስቲያን የእግዚአብሔር ቤት ናት እና እግዚአብሔር ደግሞ ሁሉን አድራጊ፣ ሁሉን የሚያደርግ ነው፣ ሁሉ ነገር ያለው ነው እና ለምን እኛ ገንዘባችንን እንሰጣለን የሚል ጥያቄ ሊያመጣ ይችላል። እውነት ነው፣ እግዚአብሔር ሁሉን ነገር ያደርጋል፣ ሁሉን ቻይ ነው፣ ሁሉን አድራጊ ነው። እንኳን ቤተ ክርስቲያኑ አይደለም ሁሉ ነገር የእግዚአብሔር ነው። የእግዚአብሔር ያልሆነ ነገር የለም። በአጭሩ ለመመለስ ሌላ አንድ ደግሞ ምሳሌ መጨመር የምፈልገው አንድ ተማሪ ተማሪ ሆኖ ምንም ሳያጠና፣ ምንም ነገር ሳያደርግ፣ ምንም እንትን ሳይል ሳያጠና ፈተና ሲደርስበት አሉ የተባሉ ጸሎቶችን እንዳለ ቢጸልይና ሄዶ ፈተናውን ሲፈተን ቢወድቅ ማን ነው ተጠያቂ የሚሆነው? ተማሪው ነው አይደል? ነው እግዚአብሔር ነው ተጠያቂ የሚሆነው? ተማሪው ነው ተጠያቂ የሚሆነው። እኛም የእግዚአብሔርን ቤት ስንሰራ፣ የእግዚአብሔር ማደሪያ ቤት ስንሰራ የምናስተዳድርበት የሚኖርበትን ቤት ጠብቀን መያዝ ያለብን የኛ ፋንታ ነው፣ የእግዚአብሔር ፋንታ አይደለም። ሁሉም ነገር አለው፣ ሁሉንም ቻይ ነው፣ ሁሉንም የሚያደርግ አምላክ ነው ያለን እና ይቺን ነገር ብትይዙልኝ ደስ ይለኛል። ወደ ሶስተኛው ጥያቄ ከመግባታችን በፊት ግን ወንድማችን ኢዮብ በመካከላችን ካለ፣ ዲያቆን ኢዮብ አንድ ዝማሬ ወይም አቤኖ እዚች ላይ የምትጨምረው ነገር ካለ፣ እቺ ጥያቄ ላይ ብዙ የሚጠይቅ አለ እንዲህ አይነት ነገር፣ እግዚአብሔር ሁሉን ቻይ ነው፣ ሁሉን አድራጊ ነው፣ ግን ለምንድን ነው የእኛም ብር የምንሰጠው የሚለውን ነገር በሰፊው አስረድተዋል። ግን እዚች ላይ የምትጨምረው ነገር ካለ።
እሺ፣ እኔም ልጨምር ልልህ ነበር እና አንድ ነገር ማሰብ አለብን። እግዚአብሔር አምላክ በሚያስተምርበት ጊዜ ላይ ወይም ደግሞ በመዋዕለ ስብከቱ ጊዜ አንድ ነገር ጠይቋቸው ነበረ። እንዴት ነው መስጠት አለብን ወይ? ወይም ደግሞ ወንጌላዊውን ማቴዎስን ወይም ደግሞ ከወንጌላውያን መካከል የምንጠራውን ከአራቱ ወንጌላውያን መካከል ደግሞ ከደቀ መዛሙርቱም ደግሞ መካከል የሆነው ማቴዎስ የተጠራው ከየት ነው ከተባለ ከዚሁ ከሰብሳቢነት ነበር አይደል? ወይም ደግሞ ገንዘብን የሚሰበስብ፣ ያንን ገንዘብ ሲሰበስብ የነበረ ሰው ነው። እግዚአብሔርን አንድ ነገር ጠይቀውት ነበረ። ይሄንን ቄሳር የሚፈልገውን ነገር እንስጠው ወይስ እንከልክለው ሲሉ የቄሳርን ለቄሳር የእግዚአብሔርን ደግሞ ለእግዚአብሔር አለ። ስለዚህ ይህቺ ቤተ መቅደስ ያለችው ምን ላይ ነው? ምድር ላይ ነው ያለችው። ምድር ላይ ነው ያለችው ወይም ደግሞ ዓለም ላይ ናት። አንድ መንግስት የሚመራባት ምን ላይ ቦታ ላይ ናት። ግን ያ መንግስት ምናልባት ከሃይማኖት ውጭም ከሃይማኖትም ጋር ሊሆን ይችላል። ግን ያቺ ደግሞ ቦታ ያቺ የተገለለችው ቤተክርስቲያን ምድራዊ የሆነ ምን አለባት? ወጪ አለባት። አሁን ይሄንን አንዳንዴ ከመጽሐፍ ቅዱስ ጥቅስ ብቻ አይደለም፣ critical በሆነው አስተሳሰብ ወይም ደግሞ እንደዚሁ ለየት አድርገን ስናስበው እንኳን መመለስ የምንችለው ነገር ስለሆነ ነው። ስለዚህ ከቤተ ክርስቲያኑ ከሚከፈለው ከዛ ቦታ ላይ ከሚወጣው ከሚወርደው ገንዘብ ለቤተ ክርስቲያን ከሚገባው ገቢ ላይ ያኛው ቦታ ካለበት ኪራይ ያ ቦታ ካለበት ወጪዎች ላይ ለመንግስት መክፈል ያለበት የቄሳርን ለቄሳር ያለ እግዚአብሔር የእሱ ቤት ሲሆን እኮ አይከለክልም። አንተ ስጥ እያለ አንቺ ስጭ እያለ የቄሳርን ስጭ እያለ እግዚአብሔር ደግሞ ከቤቱ አይከለክልም። ስለዚህ በጥቂቱም በብዙውም ተሰጠም በዛም ገባ ተሰልቶ ከዛም የሚገባውን መስጠት ስላለበት በሰውኛ ብር ያልፋል። ታዲያ እግዚአብሔር ከኛ ብሩን ለምንድን ነው የሚሰበስበው ከተባለ እያንዳንዳችን የእግዚአብሔር ማረፊያዎች ነን። እያንዳንዳችን የእግዚአብሔር መቅደሶች ነን። እግዚአብሔር እኛን ነው ሊልከን የሚችለው፣ በእኛ በኩል ነው ሊሰጥ የሚችለው። እግዚአብሔር ሊሰላ ወይም ደግሞ ሊሰለጥን የሚችለው በእኛ ውስጥ ነው። በእኛ በእያንዳንዳችን በኢዮብ ውስጥ ይሰለጥናል። በዲያቆን ኢዮብ ውስጥ ይሰለጥናል። በእኔ ውስጥ ይሰለጥናል። በእኔ ውስጥ መልካም ነገር ውስጥ ማድረግ ይፈልጋል። በኢዮብ ውስጥ መልካም ነገር ማድረግ ይፈልጋል። ስለዚህ እግዚአብሔር አምላክ ሆኖ ሳለ ከኛ ለምን ፈለገ ሲባል ከእኛ ራሱ ማለት የምንችለው ነገር የለንም። እግዚአብሔር አቤኔዘር ጋር ያስቀመጠውን ገንዘቡን እየተጠቀመ ነው። ኢዮብ ጋር ያስቀመጠውን ገንዘቡን እየተጠቀመ ነው። ዲያቆን ኢዮብ ጋር ያለውን ገንዘቡን እየተጠቀመ ነው። የእኛ የምንለው ለእግዚአብሔር ያልሆነ ነገር የለም። የእግዚአብሔር የሆነ ግን አባታችን ስለሆነ መሪያችን ስለሆነ እጅግ እኮ የሚገርም ፍቅር አይደለ? አሁን አንዳንዴ አስባችሁት የምታውቁ ከሆነ ምናልባት ለማወዳደር አይደለም፣ እግዚአብሔር የፈጠራቸው በእግዚአብሔር ደግሞ ቅዱሳን ሆኖ የተገኙትን እኮ አባቶቻችንን አቡነ ብለን ነው የምንጠራቸው። አባታችን አንቱ ብለን ነው የምንጠራቸው አይደል? በአማርኛ ክብር አንቱታ ነው። እግዚአብሔር ግን በፍቅሩ እጅግ የቀረበን በአባትነቱ እጅግ የቀረበን ስለሆነ አንተ ብለን ነው አይደል የምንጠራው። ለምን? ፍቅሩ ስለጨመረ። ልክ የምድራዊ አባታችንም ደግሞ ሀብቱን አውርሶን እንደሚሄድ ሀብቱን ሰጥቶን እንደሚሄድ እግዚአብሔር አምላክም ደግሞ ከጥቂቱ ሰዓታችን ከእስትንፋሳችን እንክፈልበት በምንለው በበጀት የማይበጀተውን ነፋስ ወይ እስትንፋሳችንን ጨምሮ የሰጠንን አምላክ ምን አደረገ? አቤኔዘር ጋር ያስቀመጥኩት ነገር አለ። ምናልባት አቤኔዘር ኢዮብ ጋር ያስቀመጥኩት ኢዮብን በእውቀት ባርኬዋለሁ፣ ኢዮብ ለቤቴ በእውቀቱ ያገልግል፣ ወይም ደግሞ ያስቀመጥኩትን እውቀት እየመነዘረ ለቤቴ ይስጥ። ዲያቆን ኢዮብ በክህነት ጸጋ ወይም ደግሞ በመንፈስ ቅዱስ የተቀባ ነው። ስለዚህ ለቤቱ ደግሞ በዚህ በተቀመጠው መልኩ እነ ቅዱስ ባስልዮስ እነ ቅዱስ ዲዮስቆሮስ ቅዱሳን የተናገሩትን ያንን ቅዳሴ እየቀደሰ መስዋዕትን የሚያቀርብ የተከበረውን ቅዱስ ቁርባን የሚሰጥ ደግሞ አድርጓለሁ ሲል ያ ራሱ በወረቀት ገንዘብ ባይመነዘርም ግን ሀብት የሆነውን ገንዘቡን እግዚአብሔር እየወሰደ ነው። ስለዚህ ሁሌ ምን ማሰብ አለብን ማለት ነው? እኛ የእኛ የምንለው የእግዚአብሔር ያልሆነ ነገር የለም። ነገር ግን የእግዚአብሔር የሆነ እኛ ያልደረስንባቸው ግን ብዙ ነገሮች አሉ። ስለዚህ እግዚአብሔር የራሱን ሀብት ነው እያደረገ ያለው። ቅድም እንዳልነው የቄሳርን ለቄሳር አድርጎ እንዳለ የሚገባው ሊደረግ ይገባል። ቀድሞ የመጣውን መጥምቁ ዮሐንስ ሲያስተምር ይጠይቁት ነበር። እኛስ ምን እናድርግ፣ እንዴት እናድርግ ሲሉ የማይገባውን ገንዘብ አትሰብስቡ እናንተም ተብሏል። ስለዚህ ከቤተ ክርስቲያን ውጭም ደግሞ ያለውን የማይገባውን የሚሰበስቡትን መቆጠብ አለባቸው። ቤተ ክርስቲያንም ግን እንደ ምድራዊ ወይ ምድር ላይ እንዳለች ቤት ምድር ላይ እንዳለች ቤተክርስቲያን ትሰጣለች። እናንተ ስጡ እያለ እግዚአብሔር እንደውም የማይሰስት አምላክ መሆኑን የምንመለከትበት ነው። ስለዚህ እኛ ከእግዚአብሔር የተለየ የእኛ የምንለው ነገር የለም። የእግዚአብሔር የሆነ ደግሞ እኛ ግን በንጽህና በቅድስና እግዚአብሔርን በቀረበን ቁጥር የማይሰጠን ነገርም ደግሞ የለም። ስለዚህ ከአቤኔዘር ኪስ ውስጥ ማለት እግዚአብሔር ካስቀመጠበት ኪስ ውስጥ እናንተ አምናችሁ ገንዘባችሁን ባንክ ሄዳችሁ ታስቀምጣላችሁ። ሄዳችሁ ስትወስዱት ያ ብር የኢትዮጵያ ንግድ ባንክ አይደለም፣ ያ ብር የዳሽን ባንክ አይደለም፣ ያ ብር የህብረት ባንክ ምናምን አይደለም። ያ ብር የእናንተ ብር ነው። ስለዚህ ከእናንተ ውስጥ ለእግዚአብሔር የሚወጣው ብር ማለት የአቤኔዘርን ብር እግዚአብሔር ተጠቀመ አይደለም። የእግዚአብሔር የራሱን ብር እናንተ ቤተ መቅደሶቹ ህንፃ ቤተ ክርስቲያን እንዳለ ህንፃ ሰውነትም አለ። ስለዚህ ህንፃ ሰውነት ውስጥ ያስቀመጠውን ያንን ገንዘቡን፣ ያንን እውቀቱን፣ ያንን ጥበቡን እግዚአብሔር ምን እያለ ነው ማለት ነው? እየተጠቀመ ነው። ስለዚህ በዚህ መልኩ ብንመለከተው መልካም ነው እላለሁ። እግዚአብሔር ያክብርልኝ።
ቃለ ሕይወት ያሰማልን። አሜን። ዝማሬ መላእክት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ጊዜን ይባርክልን ወንድማችን። ወደ መጨረሻው ጥያቄ መተናል። ሰዓቱም እየሄደ ስለሆነ እችን ጥያቄ አጠር አድርጋ ወንድሜ መጋቢ ወንጌል አቤኔዘር ትመልስልናል። የመጨረሻው ጥያቄ የሚሆነው በየቤተ ክርስቲያኑ የምንሰማው ድምፅ ገንዘብ ስብሰባ ከየት የመጣ ነው? እሱስ ልክ ነው ወይ የሚለውን አጠር አድርገህ መልስልን።
መልካም ጥሩ ጥያቄ ነው ይመስለኛል። ሁላችንም ውስጥ ያለ ጥያቄ ይመስለኛል። አሁን ቤተክርስቲያን ላይ ብዙ ይለመናል፣ ብዙ ይጠየቃል። ክርስቲያንን ስጡ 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 ይባላል። እንደውም አንዳንዴ እሱን ስለምሰማም ራሱ ቤተክርስቲያን አልሄድም የሚሉ ሰዎች እና ያ ነገር ግን ዞር ብለን ተመልክተናል ወይ? ከአውደ ምሕረት ወርደን ልባችንን የራሳችንን ተመልክተናል ወይ? እኛስ ከሚጠየቀውን ተውት፣ እግዚአብሔር ግን ከሚጠይቀን ደግሞ እዛ ቆመው ከሚናገሩት ካህናት ይበልጥ የሚጠይቁንን የእግዚአብሔርን መልስ እኛ አስመልሰናል። የመጀመሪያው ነገር ነው። ስለዚህ የመጀመሪያው ነገር የመጠየቁ ምክንያት አንዱ የእኛ ለመስጠት ነው። የእኛ አስራት በኩራታችንን በተገባ አለማውጣታችን ያመጣው ነገር ቢኖር ይሄንን ነው ማለት ነው። አስራት በኩራታችንን በአግባብ አናወጣም። እንደምናውቀው ዓለም ደግሞ ቀኗ በጨመረ ቁጥር የገንዘቧ መጠን እየጨመረ ይመጣል። መደረግ ያለባቸው ነገሮች መደረግ ስላለባቸው ደግሞ እያንዳንዱን እያደረግን ስላልሆነ የመጀመሪያው የእኛ ለመስጠት፣ የእኛ መዛል፣ የእኛ ደግሞ አለመበርታት እነዚህ ነገር አምጥቶታል። ስለዚህ ጥፋቱ ትልቁ ነገር ህዝበ ክርስቲያኑ ጋር ነው፣ ኦርቶዶክስ ተዋሕዶ እምነት ተከታዮች ጋር ነው፣ ካህናቱ ጋር አይደለም። የመጀመሪያው ጥፋት እኛ አስራት በኩራታችንን በተገባ እያወጣን አይደለም። ወይም ደግሞ ይህ ማለት ምንድን ነው? ለምንበላው ለምንጠጣው አስቤዛ ቤት እንዲጎልብን አንፈልግም አይደል? ወይም ደግሞ አንዱ ነገር ከጎደለ ጎሏል ተብለን ምን ማምጣት እንፈልጋለን። ልክ እንደዛ ሁሉ እግዚአብሔር ቤት ምን ጎደለ የሚሉ ካህናት አሉ። እግዚአብሔር ቤት ምን ደግሞ ይደረግ፣ እግዚአብሔር በልጆቹ ደግሞ ምን ይስራ ደግሞ የሚሉ ካህናት አሉ። ስለዚህ ቤታችሁ ይሄ ጎሎታል እና ይሄን አድርጉ እያሉ ነው። አንዳንዴ ጩኸቱን የሌላ ጩኸት እናደርገውና የማይመለከተንን ነገር እያሉ ይመስለናል። ነገር ግን አይደለም። ልክ ቤታችሁ እንጀራው ጎሏል፣ ቤታችሁ ጤፉ ጎሏል እንደተባለ የእግዚአብሔር ቤት ደግሞ ይሄ ቤታችሁ፣ ይሄ ደግሞ ዘላለማዊ የሆነው ቤታችሁ፣ የሰማያዊውን መንግስት የሚያወርሳችሁ ይሄ ቤታችሁ፣ ይህ ነገር በምድራዊ ነገር ያስፈልገዋል። እግዚአብሔር በአንተ መስራት ይፈልጋል። ስለዚህ ይህንን ስጥ እያሉ ነው ካህናት እያሳሰቡ ነው ያሉት። ስለዚህ የመጀመሪያው ነገር እሱ ነው። ሁለተኛው ነገር የራሳችንን ቤት በመስራት እየደከምን ስለሆነ ነው። ዓለማዊውን የሚጠፋውን ወይም በድንጋይ የሚካበውን ወይም ደግሞ በእንጨት የሚታጠረውን ምድራዊውን ቤት በመስራት እየደከምን ነው። ያንን ቤት ረስተነዋል። ያ ዘላለማዊ የሆነውን ቤት፣ የእግዚአብሔር ቤት የተባለውን ቤት ረስተነው ምድራዊ የሆነው ቤታችን ላይ፣ የሚጠፋው ቤታችን ላይ ገንዘባችንን ማውጣት በጥቂቱ ማሳመሩን ይዘነዋል። ነገር ግን እግዚአብሔር ያልከበረበት ቤት እየሆነ ነው። እግዚአብሔር ያልሰለጠነበት ቤት እየሆነ፣ መስጠት የማያውቅ ቤት፣ በኩራትን የማያወጣ፣ አስራትን የማያወጣ፣ ድሆችን የማይመግብ፣ ለሌሎች መጠለያ የማይሆን፣ የአብርሃም ቤትነቱን ትቶ ደግሞ እንደ ነገስታቱ እየመረጠ የሚያስገባ ቤት የሆነ የብዙዎቻችን ቤት አለ። ስለዚህ ያም ሁለተኛው ምክንያት ነው። ያም ሁለተኛው ምክንያት ነው። የእግዚአብሔርን ቤት ረስተነው በራሳችን ቤት ላይ እየደከምን ነው። ያኛው ግድግዳ ላይ የምንሰቅለው የስንት ሺህ ብር ስዕሎችን ከምንገዛ ይልቅ አንድ የቅዱሳንን ስዕል መግዛት ትንሽ ሆኖ የሚታየን ብዙዎች አለ። የግድግዳ ስዕል አንዳንዴ የማይገቧን ስዕሎችን በስንት ሺህ ብር እንገዛለን። ግን ደግሞ ቤተክርስቲያን በር ላይ 10 ብር እንኳን የምትሸጠውን የቅዱሳንን ስዕል ቤታችን ማግባት፣ ለቤተ ክርስቲያን መባ አድርጎ እሱንም መስጠት ይከብደናል። ስለዚህ አንዳንዴ ይህን ምድራዊ የሆነውን ቤታችንን ለማሳመር በጣም እየደከምን ቤተክርስቲያንን ግን ረስተናታል። ቤተክርስቲያንን ግን እያሰብናት አይደለም። ስለዚህ ሁለተኛው የራሳችንን ቤት ብቻ በመስራት፣ የራሳችንን ቤት ብቻ በማድረግ እየደከምን ነው። ግን ያልገባን ነገር መሰረቱ ምናልባት አሸዋ ባይኖረው የጠነከረ መሰረት ላይ የተገነባ ቤት ቢሆንም እግዚአብሔር ግን የሌለበት፣ እግዚአብሔር ግን ያላወቀው ሲሆን ያ መልካም የማይሆን ነው። ግን እግዚአብሔር አውቆት የምናደርገው ነገር እያንዳንዱ ነገር ግን ቡራኬ ያለበት ነው፣ ትልቅነት ያለበት ነው። አባ ጊዮርጊስ ዘጋስጫ እውቀት በማጣት እውቀትን በመጠማት እጅግ በጣም ተሰቃይቷል፣ እጅግ በጣም አልቅሷል። እመቤታችን ግን የእውቀትን ጽዋ ከሰጠችው በኋላ እና ጽሑፉን በሚጽፍበት ሰዓት እመቤታችን ጓደኛው ልክ እንደ ጓደኛው ልክ እንደ እህቱ ሆና ነበር እና ጽሑፍ ሲጽፍ እንኳን ሳይነግራት ቀድሞ የሚጽፍ ከሆነ ትሸሽግበት ነበር። ለምን ያንን ጽሑፍ እንዴት ሳትነግረኝ ጻፍክ እያለች። ስለዚህ አንዳንዴ አንዳንድ ሰዎች እግዚአብሔርን በጣም አቅርበውት ለነገራቸው እግዚአብሔርን ያሳውቁታል። ለነገራቸው ቅዱሳንን ያስገባሉ። ለነገራቸው የእግዚአብሔርን ሰዎች፣ የእግዚአብሔርን ሰማዕታት፣ የእግዚአብሔርን ንጹሐን በሕይወታቸው ያስገቡና ደስ የሚለውን ሕይወት ይኖራሉ። ልክ ቅርርባቸው እንደ እህት እንደ ወንድም ሆኖ ልክ እንደነ አባ ጊዮርጊስ ዘጋስጫ በነገራቸው እግዚአብሔር እንዲቀድም ያደርጋሉ። ይህ ማለት ምንድን ነው? ለቤታቸው ባሰቡ ቁጥር ለቤተ ክርስቲያኑም ያስባሉ፣ ለእግዚአብሔር ቤትም ያስተውላሉ። አንዳንዶች ግን ለቤታቸው ያስባሉ፣ ቤተ ክርስቲያንን ያውቃል። ቤተ ክርስቲያንን ብዙዎች የሚረግጧት በ40ና በ80 ቀን የልጆቻቸው ላይ ክርስትና ለማስነሳት ነጠላ እንዴት ማጣፋት ራሱ እንዴት ነው ብለው ሳያስቡ ልጆችን ክርስትና ይዘው መቅረብ የሚፈልጉ ብዙዎች አሉ። ምናልባት ይህንንም በሌላ ሀሳብ በደንብ የምንመጣበት ይሆናል። ግን ከመሰረቱ ክርስትና የሚያስነሳ ሰው ማለት ራሱ ልጁን በክርስትና አንጻለሁ ብሎ ነው እዛ ጋር ቆሞ ልጁን ክርስትና እያስነሳ ያለው። ስለዚህ ይህንን ሰው ነን ሆይ? ክርስትና የምናስነሳው ልጅ በዚህ መልኩ እናስነሳለን። እኛ የክርስትና እውቀታችን የጎደለ ነው። ልጁን ይዘን እንመልሳለን። ልጁንም ይዘን የምንመጣው የሌላ ሰው ክርስትና ላይ ወይ ቤተክርስቲያን ፕሮግራም ሲኖር ነው። ገንዘብ ካለ አንዳንዴ የሰማይ መንገድ አለ የሚለውንም ትርጉም ውስጣችንን እናሳምነውና እንቀራለን ከቤተክርስቲያን። ያም ልጅ ቀረ፣ ትውልድ እየቀረ እየቀረ ትላንት የነበሩት ነገዶች የካህናት ነገድ የነበሩ፣ ዛሬ ግን የነበሩት ነገዶች የገንዘብ ፍቅረ ነዋይ የበዛበት እየሆነ ይመጣል። ስለዚህ ቤተክርስቲያንን በጥቂቱ አለማወቃችን፣ ለምድራዊ ቤታችን መድከማችን፣ ትልቁ ዝቅ ማለታችን ወይም ደግሞ ትልቁ ቤተክርስቲያን ላይ እየተሰሙ ያሉ ጩኸቶችን የፈጠረብን ነገር ነው። ሌላኛው ነገር ባለፈው ሳምንት ምናልባት ስለ አንስት ስንነጋገር አንድ መጨረሻ ላይ ያልኩት ነገር አለ። ሁላችንም አገልግሎታችንን መርሳታችን፣ ሁላችንም አለመበርታታችን ይህንን ያመጣዋል እና እንደውም እነዚህ የሆኑ ቅዱሳት አንስት ደግመን ብንላቸው ስራቸውም ሊሆን ይችላል። አንደኛው ልክ እንደ ሳራ አልሆንም። ሳራ ምን ሆና ነበረ? የእስራኤል ስጋ እናት ተብላ ልትጠራ፣ እመ ተብላ ልትጠራ የደረሰችበት ነገር የሆነው አብርሃምን ምን በማገዟ፣ የሁሉ አባት የሆነውን አብርሃምን በቤታቸው እንግዳ እየተቀበሉ እግዚአብሔር የሚወደውን ስራ እየሰሩ ለእግዚአብሔርም ደግሞ እያሰቡ የነበሩ ሰዎች በመሆናቸው ነው። ስለዚህ ዛሬ ምናልባት ብዙዎቻችን ቤተክርስቲያንን ረስተናታል። የቤተክርስቲያንን ቃል ረስተን እንግዶችን አንቀበልም፣ እንግዶችን አናስተናግድም፣ ለቤተክርስቲያን የሚገባውንም ደግሞ አናደርግም። ስለዚህ ባሎቻችንም ወይም ደግሞ ባሎቻችሁም ደክመዋል፣ እናንተም ደግሞ ሚስቶች ደክማችኋል። ልጆቻችሁም ለቤተ ክርስቲያን አገልግሎት ቤተ ክርስቲያን ምን ያስፈልጋት ይሆን የሚለውን ማሰብ በጣም ከብዷቸዋል። ስለዚህ ይሄ አንዱ ነገር ነው። ሁለተኛው ነገር ልክ እንደ ሊዲያ የሚነገረን የቤተ ክርስቲያን ቃል ልባችንን እንዳይከፍት ልቦናችን እንደተዘጋ እንዲቀመጥ ሁላችንም ፈቅደናል። ልክ እንደ ሊዲያ እኮ ቢከፈት ከቤተ ክርስቲያን የሚመጣው ነገር ቤተ ክርስቲያን እየጮኸች ቤተ ክርስቲያን እየለመነች ነው ሳይሆን የምንለው፣ እንዴ የእኔ ቤትም አምሮበት የኔማ ማዕድ የኔ ደግሞ ማድጋ ሞልቶ ቤተክርስቲያን እንዲህ ስትልማ ብለን እኮ ይሄ እኮ ሊያስለቅሰን ነው አይደል የሚገባው? ይሄ እኮ ሊያሳዝነን ነው የሚገባው። የእግዚአብሔር ቤት አምጡ አድርጉ ተብሎ እየተነገረን ያለ፣ ብዙዎቻችን ግን እንደ ጩኸት እንመለከታለን። ምናልባት ዞር ብለን እውነት ነው ሰው የሆኑ ካህናት የሚያጠፉ ሊኖሩ ይችላሉ። አያጠፉም ማለት አይደለም። እዛም ስህተት ሊኖር ይችላል። ሰው ናቸውና ሰዋዊ ምናልባት በኋላ ላይ እንመጣበታለን። ስለዚህ ያን ጩኸት ሊያስለቅሰን ሲገባ ረስተነዋል። ስለዚህ እንደ ሊዲያ ልቦናችን እንዲከፈት አልፈቀድንም። ሊዲያ ሲከፈትላት ያንን የሚነገረውን ነገር መስማት ፈልጋለች። ስለዚህ ልቦናችሁን ሳንከፍተው የሚጠየቀው ጥያቄ ከቤተ ክርስቲያን የሚወጣው ድምፅ ምናልባት እንደተላለፈ ንግግር እንደ ልመና የምንረዳ ብዙዎች አለን። አንዳንዶቻችን ይሄ ማርያምስ በጎ ዕድልን መረጠች ወይም ደግሞ የማይቀማውን እድል መረጠች እንደተባለ የማይቀማው እድል የትኛው ነው? ለቤተ ክርስቲያን የምሰጠው መስጠት ነው ወይስ ደግሞ ለመጠጥ ቤት የማወጣው ወጪ ነው? ለቤተ ክርስቲያን የምሰጠው ነገር ነው ወይስ ደግሞ የተቀዳደደውን ልብስ የምገዛበት ወይም በዓለም ላይ አብልጭልጭ የምታይበትን ነገር የማደርግበት ነው? የማይቀማውን እድል መምረጥ ከብዶናል። አንዳንዶቻችን ደግሞ ልክ እንደዚሁ እንደ እህቷ እንደ ማርታ የእግዚአብሔርን ሰዎች እግዚአብሔር ቤት ለማስተናገድ እግዚአብሔር ቤት ለማገልገል ከሚኖረን ብርታት ይልቅ እንደ አንዳንዶች ርቀን ከነገስታቱ ስር የመጣውን የማይጠቅመውን ልማድ የምንይዝ፣ ከአንዳንዶቹ ስር ርቀን የማይጠቅመው ነገር ውስጥ የምንኖራለን። ስለዚህ የማይቀማው እድላችን የቱ ነው? ለቤተ ክርስቲያን በጥቂቱ የምናደርገው ሰዓታችን፣ ለቤተ ክርስቲያን በጥቂቱ የምናደርገው ጉልበታችን፣ ለቤተ ክርስቲያን በጥቂቱ የምናደርገው ብራችን፣ ወይስ ደግሞ በመጠጥ በመሳቅ በማፌዝ የምናሳልፈው ነገራችን? ያንንም እንደ ማርያም ያንን የማይቀሙትን በጎ እድል መምረጥ መቻል አለመቻላችን ያንን የልመና የሚመስለንን ድምፅ እየመጣ እንዲመታን አድርገናል። እንደ አገልግሎት እንደ ማርታ መትጋት፣ እንደ ማርታ መበርታት ረስተናል። ለዚህ ነው አንዳንዶቻችን ደግሞ ቬሮኒካ ያደረገችውን ያንን ልምድ አሁን ማድረግ ከብዶናል እኮ አለ። ቬሮኒካ ኢየሱስ ክርስቶስን እኮ ሲያሰቃዩት ደሙ ሲፈስ እኮ ሄዳ ፊቱን ማበስ ወዳለች። በቤቱ የሚያገለግሉትን ካህናት፣ በቤቱ ለአገልግሎት እየተጉ ያሉትን እውነተኞቹን እንኳን ጠጋ ብለው ያንን ደመወዛቸውን ወይም ደግሞ የሚወርደውን ወዛቸውን እንኳን ለመጥረግ እነርሱን ስለ ቤተ ክርስቲያን ምን እናግዝ የሚል ሕዝብ ጠፍቷል። ልክ እንደ ቬሮኒካ ለቤተ ክርስቲያን ኢየሱስ ክርስቶስን እኮ አሰቃይተውታል ብላ ማድረግ የማትችለው ነገር አሁን እኮ እሱ እኮ ስናስበው ክርስቶስ እኮ ስጋው እየደማ ነው፣ ደሙ እየተንጠባጠበ ነው፣ ስጋው ተቆርሶ እየወደቀ ነው። ፊቱን ማበሷ እኮ ጥቅም የለውም ማለት ግን ልቧ ተነካ ወይም ደግሞ ልቧ ያንን ነገር ማድረግ እንዳለባት ነገራት። ስለዚህ ጠጋ ብለን አለማድረጋችን ያኛውን የሚፈሰውን ከቤቱ የሚወጣውን ያንን ነገር አለመቋረሳችን ያ የልመና ድምፅ የሚመስለን ነገር እንዲወጣ ምክንያት ሆኖብናል። በእምነት ያልጸናን በመሆናችን እምነታችንን ከሌላው ጋር ሄደን እዛ ቤተክርስቲያንማ እኮ እንዲህ አለ ስንት ሺህ ብር እኮ ይመላለሳል ብለን ቤተክርስቲያንን ለማሳጣት የምንነጋገረውን ንግግር ቤተክርስቲያን ላይ እኛ ግን ከሺዎቹ 80 ብር እንኳን ሰጥተናል፣ 8 ብር እንኳን አድርገናል። ያ ሰዋዊ ባህሪያችን ለመንፈሳዊው ነገር ወጥቶ በስጋዊ ማንነት መንፈሳዊን የምንፈተሽበት ነገር መጥቷል። ትላንት እንደነበሩት እንደነ እሌኒ የቤተ ክርስቲያንን ታሪክ የሚጠብቅ ሳይሆን የቤተ ክርስቲያንን ታሪክ ለማዋረድ የሚሮጥ ብዙ ትውልድ እየተፈጠረ መሆኑ ያን ድምፅ እንዲጮህ፣ ያን ድምፅ እንዲመጣ እያደረገው ነው። ብዙዎች ልጆቻቸውን ለቤተ ክርስቲያን ባለመስጠታቸው አገልጋይ እንዲጠፋ እያደረጉ በመሆናቸው ዛሬ ያለው የአብነት ትምህርት፣ ዛሬ ያለው ቤተ ክርስቲያን እያንዳንዱ ማዕዷ እንዲጎድል ወይም ደግሞ ሙሉ የሆነው አምላክ ሳለ እግዚአብሔር የሰጠንን ብድራት ሰርቀነው እየቀረን ስለሆነ፣ ሰርቀነው እየጠፋን ስለሆነ በትንቢተ ሚልክያስ ላይ እንዳስቀመጠልን ቤተ ክርስቲያን ያን ድምፅ እንድታወጣ ምክንያት እየሆንን ነው። አንዳንዶች ልክ እንደ ኢየሉጣ የምትሆኑበትን እድላችሁን እያጣችሁ ነው። ኢየሉጣ ያችን ልጇን፣ ያንን የልጁን ዕጣ ፈንታ፣ ልጇን ያ መልካም ነገር መምረጡን ስለተመለከተ ወይም ደግሞ ስላልተጋፋችሁ ነው አይደል? ከዛ ከሚነድ እሳት ላይ እኮ እንዲያድናት እኮ፣ ከዛ እኮ መከራ ላይ እንዲያድናት እኮ ምክንያት የሆነው ልጇ ያንን ነገር ስለወደደ ነው። አሁን አሁን ቤተክርስቲያንን ከሚወዱ ይልቅ እንግሊዘኛ አውቀው በፊልም በዘፈን ተሞላቀው የሚያድጉ ልጆች ትልቅ ነገር ይመስላል። ቤተክርስቲያን እነሱን ማጣቷ በራሱ የልመና ድምፁን ባታሰማም ግን በራሱ ሕመም አለው። እነዛ ልጆች ትናንት ነገ የእግዚአብሔርን ስም የሚያወድሱ የሚቀድሱ ሊሆኑ ይችላል። ዛሬ ግን ከመካከላችን ዛሬ ግን በዚህ እድሜያቸው እያመከንናቸው ነው። እንደ አንዳንዶቹ እንደ ቅዱሳት እንደ ኢትዮጵያውያን ቅዱሳን ራሱ እንደነ መስቀል ክብራ እንደ ሌሎቹ እንደነ ወለተ ጴጥሮስ ያሉትን ትላልቅ የሆኑትን ቤተክርስቲያንን የሚያሳንጹትን ቤተክርስቲያንን በሴትነት አቅም እንኳን የሰሩ ብዙዎች አሉ። እነርሱን ግን መምሰል አሁን ላይ ጠፍቷል። ያ ድምፅ የቤተክርስቲያን የልመና ድምፅ የሚወጣው ከዚህ ነው። አንዳንዶች ደግሞ ምናልባት እውነት ነው ካህናቱ ጋር ይህን ጉድለት ልናይ እንችላለን። እመቤታችን ቅድስት ድንግል ማርያም እኮ ካህን ሆና አይደለም። እናንተ ከካህናቱ በላይ ነገሩ ከገባችሁ የማገዝ የማስተናገድ አቅም ካላችሁ አቅማችሁን ተራመዱ፣ ወደፊት ሂዱ። እመቤታችን ቅድስት ድንግል ማርያም ከካህናቱ ከዘካርያስ ከካህኑ ከዘካርያስ በልጣ አይደለም ብስራቱ ሲመጣ የተቀበለችው። ካህኑ ግን ዘካርያስ ብስራቱ ሲነገረው የእግዚአብሔርን ስራ እኮ ያውቃል። የኦሪትን መጽሐፍት እያገላበጠ እኮ ከእሷ በላይ ያነብ ነበር። ግን ደግሞ ቶሎ አልተገለጸለትም። እንዴት ይሆናል ብሎ አሰበ። እውነት ነው፣ የሚያጠፉ ካህናት ሊኖሩ ይችላል። የሚያጠፉ ሰዎች ሊኖሩ ይችላል። ምክንያቱም አንዱ ማንነታቸው አንዱ ገጻቸው ሰው ነው። ስለዚህ ማድረግ ያለብን ስለእነሱ በጸሎት እንተጋለን። በአካል በድርጊት ማድረግ የምንችለው ነገር ካለ እናደርጋለን። እኛ ግን እነርሱ እንደዚህ ያደረጉ እያለን ከሚደረገው ነገር መራቅ የለብንም። ስለዚህ እነዚህን ሁሉ ድምጾች የመስማታችን አንዱ ምክንያት እና ትልቁ ነገር የሁላችንም ሰዋዊ መድከም ነው። የእግዚአብሔር ቤት ሁሌ ሙሉ ሆኖ ሲትረፈረፍ እንደምናየው የቤታችንንም ደግሞ ነገር እንደዚህ እንደምናየው የእግዚአብሔር ቤት እንዲትረፈረፍ ፍቃድ እየሰጠን ስላልሆነ በገንዘብ ብቻ አይደለም፣ በሰው እንዳይጎድል ማድረግ በአብነት ትምህርት ቤቱ በሁሉ በድጋፍ እግዚአብሔር ቤትን እንዲቆም እግዚአብሔር ቤት ቤታችን ቅድም እንዳልነው የእኛ የምንለው አንዳች ነገር የለን። አንዳች እግዚአብሔር አምላክ በደቂቃዎች 00.000 ብለን የማንጠቅሰው ደቂቃ ውስጥ እግዚአብሔር አምላክ ያለንን ይህንን አለን ብለን የምናስበውን የሰለጠንበትን ነገር ቀድመነው አፈር ልንሆን የምንችልበት ደቂቃችን በጣም ዝቅተኛ ነው። ስለዚህ ባለን ግን በምንችለው ስንበረታ እግዚአብሔር በመልካሙ ነገር ላይ እንዲሾም እናደርጋለን። ስለዚህ እዛ ቆመን የምንሰማው ነገር የልመና ሳይሆን ቤተክርስቲያን የእውነት ጎሏት ነው ወይ ብለን ጠጋ ብለን እንድናደርግ የሚሆንበት ሊያሳፍረን የሚገባ ነገራችን ነው እንጂ በሰው ፊት ቆመን እንደዚህ የምንሳለቅበት የምንስቅበት ለመነች ቤተክርስቲያን እንዲሆነች የምንልበት አይደለም። ብዙ ካህናትም እኮ ሰው ናቸው አይደል? ብዙዎቹ ጎዶ አይደለም እኮ ቆመው እዛ ቦታ ላይ የሚናገሩት፣ እነርሱም የሚያሳፍራቸው ነገር አለ። ግን ቤተክርስቲያን ደግሞ ጓዷ ኋላዋ ጎሎ የሚታይባት ቤት ስላልሆነች ለጥየቃ ወይም ህዝቡን ለማሳሰብ ካህናቱም ይቆማሉ። ስለዚህ ይህ ትልቁ ነገር ነው። ይህም በደንብ እያሰብን ለእግዚአብሔር ለመስጠት አስራተ በኩራታችንን ለማውጣት ቅድም እንዳለው ነው። እናንተ የምታወጡ ከሆነ አስራተ በኩራቱ እናንተ የምትሰጡት ነገር ካለ ከዛ እግዚአብሔርን ደግሞ በክብር እያመሰገኑ እግዚአብሔርን ደግሞ እያገነኑ የቆሙ ሰዎችን እዛ ቦታ ላይ እንዲሾሙ ፈቃዳቸው የሚሆን ከሆነ ያ ዛሬ ገንዘብ ሲለመንበት የነበረው ሰዓት ተቀይሮ የወንጌል ሰዓት ይሆናል። ያ ሰዓት ተቀይሮ የዝማሬ ሰዓት ይሆናል። ያ ሰዓት ተቀይሮ የእግዚአብሔርን ቃል የምናመሰግንበት ሰዓት ይሆናል። ስለዚህ እቤታችሁ እንደሆነ ቀድማችሁ እመኑ። ያ ቤት ማለት የእናንተ ቤት ነው። ምናልባት የራሳችሁ የሆነ ክፍል መኝታ ቤት የምትፈልጉበት አይደለም። ሁሉም ክፍል የእናንተ ክፍል ነው። ያ ቤት ማለት እግዚአብሔር አምላክ ሁላችሁም በኩል የሚመለከትበት፣ ድውይ የሆነውን የታመመውን የሚፈውስበት፣ እውቀት በማጣት የሚሰቃየውን በእውቀት የሚሞላበት፣ ድካም ያለበትን በብርታት የሚያጌጥበት፣ መድኃኒት የፈለገውን ደግሞ መድኃኒቱን የሚሰጥበት፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ተብሎ ተመስግኖ ተመስክሮ ሁላችሁም ግን እነዚህን ቅዱሳን ነጽሩ፣ እነዚህን ቅዱሳን ደግሞ ተመልከቱ ተብለው ወደ ምስራቅ የምትመራ ቤተክርስቲያን ናት። ስለዚህ የሁላችሁም የየራሳችሁ ቤት ናት። ይሄ ድምፅ ውስጣችንን ሊረብሸን ልንፈትሸው ይገባል። ሊሰርቁ የቆሙ ካሉ እነርሱንም የምናስወግድበት የሚሆነው እኮ ያ ድምፅ ሲረብሸን ነው።
ግን እኛ በዛ ስበብ ከቤተክርስቲያን እንቀራለን። ስለዚህ ሰይጣን ዲያብሎስ ደግሞ በየስበቡ በየነገሩ እኛን ማሳር ነው የሚፈልገው። ስናወራው መጀመሪያ ላይ ትክክል ሊመስለን ይችላል። ይሁዳ እኮ ኢየሱስ ክርስቶስን ሊሸጠው ሲል 30 ዲናር ዓለም መስሎታል። መሬት መግዛት ሁሉ አስቧል እኮ፣ ብዙ ነገሮችን መትከል እኮ አስቧል። ግን የሸጠባት ደቂቃ ላይ ግን ያቺኛዋ ልቦና ውስጥ ትከፈትለት ያቺ 30 ዲናር እኮ ወይም ደግሞ ሰላም የሌላት ለእግዚአብሔር አስራት በኩራት የማይወጣባት ያቺ ገንዘብ በዛ በመሸጥ አስተላልፎ በመሰጠት ያገኛት ያቺ ገንዘብ ሕይወቱን ሀሳቡን ረብሻበት ነበር። ስለዚህ እንዲህ እንዳንሆን እንዳንባክን እግዚአብሔር የማያውቀው ነገር እንዳይሆንብን እኛም እንስጥ፣ ቤተክርስቲያንም ደግሞ ያንን ድምፅ እያጠፈች እያስተካከለች ልጆቿን የምትመክርበት ካህናቶቿን ደግሞ የምታሰፋበት ክብረ ክህነትም ምናልባት በሚቀጥሉ ርዕሶች ውስጥ ስለ ክብረ ክህነትም እንዲህ የምናየው ይሆናል። አሁን እንደምናየው አባቶቻችን ካህናት እኮ እንዳቅማቸው አይደለም እየተከበሩ ያሉት ወይም ደግሞ እንዳላቸው መንፈስ ቅዱሳዊ ጥበብ አይደለም ማለት ክብር የሆኑ አሁን ልማድ ሆነና በፌስቡክም በ social media ውም በብዙም ነገር እነዚህን ካህናቶችን ማንጓጠጥ መጣ። እነዚህን ካህናቶችን ልክ እንደውም አንድ ገጣሚ ምን ብሏል? ምንድነው መታወቅና ምንድነው መታወቅና ምንድነው ማወቅ መግዘፍ የከበደው እንደዚህ ከጥቂቶቹና ከትልልቆቹ መካከል ወጥቶ አንዱን ይዘልፋል የሚል አይነት ነገር የጻፈው ግጥም አለና በቃ መታወቅ የሚፈልግ እውቅናን የወደደው ከትልቆቹ መሀል አውጥቶ ሊዘልፍ ይወዳል። ስለዚህ እኛ አሁን እያደረግን ያለ ነው ተደምረን እየዘለፍን ነው፣ ቤተክርስቲያን እያስለመኑ ነው። ይሄ እኮ እንደዚህ ያደረገ ነው አይደለም። ክርስቲያን የጸሎት ሰው ነው። ክርስቲያን እንደዛ የሚለመንበት ግን ገንዘብ እያለ እየታወቀ ከሆነ እንጸልይ፣ እንበርታ፣ እግዚአብሔር እናሳስበው፣ በቤቱ ውስጥ የመጣውን እንበል። እግዚአብሔር አምላክ ልክ በዛን ቀን እንዳደረገው በቤቱ የሚነግዱ ካሉ ገርፎ ጠርጎ ያስወጣቸዋል። በቤቱ የሚዘርፉ ካሉ ለይቶ ይለያቸዋል። እናንተ ግን ከእናንተ የሚጠበቀውን ነገር ለማድረግ አትድከሙ ማለት እወዳለሁ። እግዚአብሔር ያክብርልኝ። ምናልባት ዘማሪ ዲያቆን ኢዮብ በሚጨምርበት ነገር ካለ ብዙ ማለት የሚችል ልጅ ነው። አፍነን ነው ያስቀመጥነው ለዝማሬ ብቻ። ምናልባት ሌላ ቀን ደግሞ በሌላ ርዕሶች ላይ ገብቶ አብሮን ካለው ነገር ላይ እግዚአብሔር አምላክ በአንደበቱ እንዲጠቀም በሰጠው እውቀት ደግሞ የኔ የማይለውን የእርሱ የሆነውን እውቀት ደግሞ እንዲያስተላልፍ እንደሚሆን ተስፋ አደርጋለሁ እና አንተ የምትጨምርበት ነገር ካለ ጨምርበትና አንድ ዝማሬ ዘምረን የምንፈጽም ይሆናል አይደል? ኢዮብ እግዚአብሔር ያክብርልኝ።
እሺ መምህር እግዚአብሔር ያክብርልኝ። ያው ሀሳቡ በሙሉ ስለተነሳ ምንም የምጨምረው ነገር አይኖርም። ግን ቤተክርስቲያን በተለይ እዚህ የመባ ወይም ደግሞ የመስጠት ስርዓቷ ላይ በጣም በጣም ትልቅ ናት። እንደውም የቅዳሴያችን ጸሎት ላይ መባን ስለሚያመጡ ስለ ወንዶች እና ስለ ሴቶች የኔንም መባ ተቀበለኝ ቁርባኔንም ተቀበለኝ እያለ ይጸልይና ከዛ ካህኑ ወጥቶ ምን ይላል? እንዳይጠይቁ ምን ብለው እንዳይጠይቁ የሰጠ ብቻ ነው እንደ ቤተክርስቲያን የምታስበው ብለው እንዳይጠይቁ፣ አይ እንደዛ አይደለም እህ ሲባል ከፈቃዳቸው ላይ የሰጡትን ትላለች ቤተክርስቲያን። ከፈቃዳቸው ላይ የሰጡትን ማለት ምን ማለት ነው? ቢኖረኝ ኖሮ እሰጣለሁ ብለው ያንን ያሰቡትን ወይም የተመኙትን እንደሰጡ አድርገህ ተቀበልላቸው ብላ ትጸልያለች። እና የመስጠት ስርዓቷ በጣም ትልቅ ነው። የመስጠት ስርዓቷ በመስጠት ውስጥ እኛ ነን የምንጠቀመው፣ እኛ ነን የምናገኘው። መምህርም ወንድሜ ኢዮብም ደጋግሞ እንደተናገሩት መስጠት የሁሉ በላይ ነው እና እግዚአብሔር ፍቅሩን የሰጠን ወይም ደግሞ እግዚአብሔር ወደኛ አንድያ ልጁን አብ ሲሰጠን የሰጠን ፍቅር ነው። ስለዚህ መስጠታችን ከፍቅር ይሁን ከመሰሰት አይሁን። መጽሐፍም እንደሚያዝ ግራ ሲሰጥ ቀኝ አይ ወይም ደግሞ ቀኝ ሲሰጥ ግራ አታስብ አታወቅ እንደሚል እንደዛ አድርገን ልንሰጥ ነው የሚገባው። በሌላ ርዕሶች ላይ ያው ሰዓትም ስለሄደ በሌላ ርዕሶች ላይ ያለኝን ሀሳብ አጋራለሁኝ። እግዚአብሔር ያክብርልኝ። አማን በአማና አማኑኤል ተመስገን ለዚህ ፍቅርህ ምን ልክፈል የሚል አንድ ዝማሬ እንዘምርና ወደ አማን በአማን አማን በአማን አማኑኤል ተመስገን ለዚህ ፍቅር ምን ልክፈል መድኃኔዓለም ተመስገን ለዚህ ፍቅር ምን ልክፈል አማን በአማን አማን በአማን አማኑኤል ተመስገን ለዚህ ፍቅር ምን ልክፈል መድኃኔዓለም ተመስገን በዚህ ፍቅር ምን ልክፈል
ድብቁን ኃጢአት አንተ ብትገልጠው ይቅር ብለህ ባትሸፋፍነው እንደ ሰው በደል ቢቆጥር ጌታ ለእኔስ ኃጢአት የለውም ቦታ። መድኃኔዓለም ተመስገን ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን ለዚህ ፍቅር ምን ልክፈል? በየደቂቃው ኃጢአት ስሰራ ስሰርቅ ስበድል አንተን ሳልፈራ አንተ ግን ፊትህ ምንም ቢቀየር በቁጣ በትር አልገረፍከኝም። መድኃኔዓለም ተመስገን ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን ለዚህ ፍቅር ምን ልክፈል? ምሕረት ልከህ አድነኝ ዛሬ ታውቆኛልና በኃጢአት መኖሬ። ዓለም በኃጢአት እየሳበች በጽድቅ በደስታ መኖር አቃተኝ። አማኑኤል ተመስገን ለዚህ ፍቅር ምን ልክፈል? መድኃኔዓለም ተመስገን ለዚህ ፍቅር ምን ልክፈል? ዝማሬያችንን ይቀበለን።
አሜን። ዝማሬ መላእክት ያሰማልን። ለወንድማችን ለዲያቆን ኢዮብ፣ ለወንድማችን ዲያቆን አቤኑ ቃለ ሕይወት ያሰማልን። በእውነቱ የመጨረሻው ጥያቄ ላይ በጣም ብዙ ነገር ማለት ይቻላል። እንደ ማጠቃለያ ያክል መዝሙረ ዳዊት 139 ላይ ጽዮንን ባሰብኩኝ ጊዜ አለቀስኩኝ የሚለው ማንሳት እንችላለን። ስንቶቻችን ነን ቤተ ክርስቲያናችን ድምጿን ስታሰማ አለን የምንላት፣ የምናለቅሰው፣ የምንጠጋት? እኛ እየበላን እየጠጣን ቤተ ክርስቲያናችን ስትራብ ማገልገያ የምታገለግልበት እቃ ስታጣ ስንቶቻችን ነን ያሰብነው? ሰለስቱ ደቂቅ በተያዙ ጊዜ ምግቡን አንበላም አንጠጣም ብለው ነበረ እግዚአብሔርን እንዳይረሱ። ግን እኛ እየበላን እየጠጣን እግዚአብሔር የሰጠንን እየበላን እየጠጣን እግዚአብሔርን ረስተናል። የእግዚአብሔርን ቤት ረስተናል። እና እቺን ልናስተውለው ይገባል። የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር እላለሁ። ያስተማረን የገሰጸን የእግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። በጸሎት ወንድማችን ይዘጋልናል መርሃ ግብራችንን ስለፈጸምን ማለት ነው።
መልካም፣ እንግዲህ ሁላችሁም በመካከላችን ተገኝታችሁ ለዚህ ቅዱስ ቃል እንደተሰለፋችሁ እንደዚሁ እግዚአብሔር አምላክ ሁላችሁን ያክብርልን። በእግዚአብሔር ፊት ለጸሎት እንነሳ።